ቸርቾች ዛሬ ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ። ሁሉን እሺ ይላሉ። ድህነት ላይ በሁለት ነገር መሰልጠን ትችላለህ። አንደኛ በ artificial መሰልጠን ትችላለህ፣ በውሸት በምናምን በማጭበርበር በማታለል ምናምን ትሰለጥናለህ። ሁለተኛ በዚህ በእጅ ለፍተህ በላብ ትበላለህ። እና ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። የዝነኝነት መንገዶች ይታወቃሉ። አንድ ሰው ዝነኛ ለመሆን በኳስ ዝነኛ ሊሆን ይችላል። እንደ አንተ በጋዜጠኝነት፣ በመጽሐፍ፣ በተለያየ ነገር ዝነኛ መሆን ይችላል። ዝነኛ የሚለው ግን ማን እንደሆነ ታውቃለህ? Audience ኡ ነው፣ ሰሚው ወይም ተመልካቹ ነው። ዛሬ እኮ የወደቀ እኮ አይደለም ኪስ የሚገባ ወንበዴ በዛ church ውስጥ። አንዳንድ ጊዜ እኮ ደርግ ናፈቀኝ ምናምን እንላለን በኢህአዴግ ጊዜ። አሁን ደግሞ እዚህ ቁጭ ብለን ደግሞ ውይ ኢህአዴግ ናፈቀኝ የምንለው ነገር እኮ አለ። አንዳንድ እነ ይግደሉኝ ሌቦች አሉ፣ መንግስት ዝም ያላቸው ወንበዴዎች አሉ። ነገ ብታምነኝም ባታምነኝም ለመንግስት አይመለሱም እነዚህ ሰዎች።
ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ይህ ከዓለም ጀርባ የተሰኘው ዝግጅታችን ነው። የዛሬ እንግዳዬ ፓስተር ቢኒያም ሽታዬ ናቸው። አብራችሁን ትቆዩ ዘንድ የምጋብዘው በአክብሮት ነው። ቢኒ
ወርቄ
እንኳን ሰላም መጣህ።
እንኳን ደህና ቆየኝ።
እኔ የምልህ አሁን ብዙ ነገሮች እንትን ውስጥ ከተውኛል። ከምሬ ነው የምልህ ጭንቀት ውስጥ ከተውኛል።
የሚያስጨንቃችሁም በእርሱ ላይ ጣሉ ተብሎ ተጽፏል።
ለዛም ነው በደንብ እንድናወራ የፈለኩትኝ።
ያ
አንዳንዴ ድህነት መጥፎ ነው፣ ግን አሁን ደግሞ ከድህነታችን ጋር እየታገልን ባለንበት ሰዓት ድሃ መንግስተ ሰማያት አይገባም እያሉን ነው። ስለዚህ ዕጣ ፈንታችን ምንድን ነው? አሉ ነው አሉ ነው አሉ ብቻ አይደለም፣ በደንብ officially ያየነውን ነገር ነው።
አዎ እንግዲህ ምንድነው መሰለህ ወርቅዬ፣ በመጀመሪያ አይ እንደዚህ አይነት ነገር የለም።
ግን በእርግጥ ድሃ መንግስተ ሰማያት አይገባም።
እና ይኸውልህ እንግዲህ ወርቅዬ፣ በመጀመሪያ ደረጃ እንኳን ጋበዛችሁኝ እና ደግሞ አንተም በዚህ ሚዲያ በማየቴ ደግሞ ደስ ብሎኛል። አንተ ቅን ሰው ነህ፣ የሚረዳ ይረዳሃል። እንግዲህ አየር ለመያዝ ብዙ ሙከራ ይሞከራል። አየር ለመያዝ ማለት ሰዎች famous ለመሆን ድሮ የዝነኝነት መንገዶች ይታወቃሉ። አንድ ሰው ዝነኛ ለመሆን በኳስ ዝነኛ ሊሆን ይችላል። እንደ አንተ በጋዜጠኝነት፣ በመጽሐፍ፣ በተለያየ ነገር ዝነኛ መሆን ይችላል። ዝነኛ የሚለው ግን ማን እንደሆነ ታውቃለህ? Audience ኡ ነው፣ ሰሚው ወይም ተመልካቹ ነው፣ አድማጩ እሱ ነው የሚሰጠው።
ቦታ የሚሰጠው እሱ ስለሆነ
ዘፋኞች፣ ዘማሪዎች፣ አሁን እነዚህ ሰዎች በምንድን ነው famous የሚሆኑት? በምንድን ነው ሊታወቁ የሚችሉት? ስለዚህ አነጋጋሪ ነገር ማምጣት አለባቸው። መንግስተ ሰማያት የመግቢያ መንገድ ምንድን ነው? መለኪያው ምንድን ነው? እነዚህ ሰዎች ከመጽሐፍ ቅዱስ ጋር ውለው እንደማያድሩ እንደማይውሉም ታያለህ ማለት ነው። ምንድን ነው መንግስተ ሰማያት መግቢያ መንገድ ይሄ ነው ብለህ የምትፈርጀው ነገር አንድ ነው። የመንግስተ ሰማያት መግቢያ ከእመቤታችን ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅነቱ ዘላለማዊ የሆነ በቀደመው ክብር አሁን የከበረ በሱ በማመን ነው መንግስተ ሰማያት የሚገባው። በማመን ሲባል ደግሞ መኖር የሚባል ጥያቄ አለ። እዚህ ምድር ላይ ትኖራለህ። ምን አይነት ኑሮ? የጽድቅ ኑሮ፣ እሱ የሚከብርበት ኑሮ። ጌታ ኢየሱስ ክርስቶስ የዚህ አሁን የዚህ እኔ ነብዩን ምን እንግዲህ ዘንድሮ ሐዋርያ ነብይ ምናምን ማለት በቃ እኮ ሰው ተነስቶ አንድ ጊዜ ትዝ አይልም፣ አንድ ዘፋኝ ተነስቶ የጋሽ መሐሙድን ነው ሴፉ አቅርቦን ነበር እና የዘፈን እኮ እንትኑ የለውም ግን በቃ ቴዲ አፍሮ በቃ ምናምን የሱን ምናምን ብሎ ይናገራል ማለት ነው።
እሱ ነገር
ምን ብለዋል ጌታ? ለዛው በእስራኤል ዘንዳ የመግቢያ አምስቱ በሮች አሉ እና መግቢያ በሮች አሉና ቅጥር አላት እስራኤል በነገራችን ላይ። እና የቅጥሯን በር በታሪክ ስናጠና አንድ ጊዜ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ሀብታሞች መንግስተ ሰማያት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይሻላል አለ።
እንደውም ቀደምከኝ እንጂ አያይዘህ እንድትመልስልኝ ስለምፈልግ ነው።
አዎ አዎ፣ ምንድነው ያ ጽንሰ ሐሳብ?
ሁለቱ እርስ በርሱ paradox ነው ብያለሁ።
የጌታ አስተምሮ ምንድነው ሲባል አይ ጌታ ይሄን ዘመን ተመልክቷል። አይተህ ከሆነ ኢየሱስ ሀብታሞች ቤት ገብቶ ያውቃል። ሀብታሞች ቤት ገብቶ መጽሐፉን ብንመረምር ዘኪዎስ የሚባል ሀብታም ቤት ሲገባ ዘኪዎስ እሱን ለማግኘት ዛፍ ላይ ነበር የተንጠለጠለው። ከዛ በኋላ ና ውረድ፣ ዛሬ በአንተ ቤት ሆናለሁ ካለው በኋላ ዘኪዎስ ሲነካ አራት እጥፍ መልሳለሁ አለ። ወደ ቤተ ክርስቲያን ወደ መቅደሱ ሀብታሞች ለታይታ ይመጣሉ። ከነ ምናምናቸው ነው የሚመጡት፣ ከነ position ኣቸው። ለዚህ ነው እዚህ ቤት ውስጥ ባሪያ የለ፣ ጨዋ የለ፣ ድሃ የለ፣ ሀብታም የለ፣ ሁሉ በክርስቶስ የዳነ ሰው፣ የነፍስ መዳን ያገኘ ሰው ልኩ የድነት ልኩ የነፍሱ መልህቅ ነች። በመንፈስ ዳግም መወለድና መታተም ነው። ስለዚህ አሁን ኢየሱስ ያን ምሳሌ ለምን ተናገረ ብለህ መጽሐፍ ቅዱስን ብታጠና ግመል ሩቅ መንገድ ነው የምትጓዘው። የግመል መጠቀሚያ ድሃ አይደለም፣ ሀብታም ነው። ስለዚህ ያቺ ስቲፕቴ ወይም ያቺ sorry የግመሎች መርፌ የመርፌ ቀዳዳ የምትባል ግመሎች ተንበርክከው ሸክማቸውን አውርደው ነው የሚገቡት። ከበረሃ ብዙ ነገር ጭነዋል። ስለዚህ ወደዚህ ቤት ስትመጡ ማንም ሸክም የከበደ ወደ እኔ ይምጣ አይደለ፣ እኔ ሸክሙን እቀበልለታለሁ፣ ግን ቀሊል ሸክም አለው ነው የሚለው። ስለዚህ ሀብታሞች ከነክብራቸው ከነዝናቸው ሊገቡ አይችሉም፣ የሚያንቃቸው ነገር አለ ብሎ በብዙ ምሳሌ ጌታ አስተምሯል። በብዙ ምሳሌ ለምሳሌ የድሃውና የሀብታሙ ምሳሌ የአልዓዛር ነገር አንስቷል። እና አሁን ይሄ ልጅ ለመፈመስ አየህ፣ ይሄ የብልጽግና ወንጌል የሚባል ምኞት ነው። በነገራችን ላይ ምኞት ነው። አንዳንዶቹ አይበሉትም፣ በነገራችን በልጽገው አይበሉትም። ጥጉን አሳይሃለሁ። ይሄ የንዋይ ወዳድነት ጥግ በጣም ክፉ ነው። አንደኛ መጨረሻው ምን እንደሆነ ታውቃለህ? ሁሉን እሺ ይላል። የብልጽግና ቸርቾች ዛሬ ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ፣ ሁሉን እሺ ይላሉ። ግን አሁን ይሄ ልጅ አየር ለመያዝ ድህነት አየቀጥቀጦታል። ድህነት ስለቀጠቀጠው ድህነት ላይ መሰልጠን ፈለገ። ድህነት ላይ በሁለት ነገር መሰልጠን ትችላለህ። አንደኛ በ artificial መሰልጠን ትችላለህ፣ በውሸት በምናምን በማጭበርበር በማታለል ምናምን ትሰለጥናለህ። ሁለተኛ በዚህ በእጅህ ለፍተህ በላብህ ትበላለህ። እና በፍጹም ከመጽሐፍ ቅዱስ ጋር የማይገናኝ ለሀብታሞችም ደጅ ከፍቷል። ግን ያ ምሳሌ እንኳን ምንድነው ከነ ምናምናቸው አይተህ ከሆነ አሁን ሰዎች እኔ ቅጠል ነጋዴም ጠቅላይ ሚኒስትርም ለምሳሌ ጠቅላይ ሚኒስትር ታምራት ላይ እኔም እዛ እንጦጦ ቅጠል የምትነግደው ማማም ለእኔ በድነት ዓለም እኩል ናቸው ብዬ ነው የማምነው። ግን ሲገቡ ከነምናቸው ነው የሚገቡት church ውስጥ ገባ ከነ ክብራቸው የፊት ወንበር ይሰጣቸዋል። ይሄ አሁን ሀብታሞችን ለመደገፍ ነው። ያው ሀብታሞች እንደፈለጉ ነው እንግዲህ ፖለቲካውን ይዘውሩታል፣ ሃይማኖት ተቋማትን ይዘውሩታል፣ ግለሰቡን፣ ቀበሌው፣ ወረዳውን የማይዘውሩት የለም። ስለዚህ አሁን እሱ በቃ ለመዘዋወር የኔ እንትኔ class ኤ ይሄ ነው እና ድሃ አይገባም ማለት ድሃ አይገባም፣ ድሃ ጥዩ። በነገራችን ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ድሃ በነገራችን ላይ ስለ መንፈስ ድሃ ማጥናት ይቻላል። መጽሐፍ ቅዱስ ስለ ገንዘብ ድህነት ማጥናት ይቻላል። እግዚአብሔር ለድሃ አደጉ ዳኛ ነው ይላል ራሱ። እና ይሄ ልጅ ይኸውልህ ድሃ የሚለው ጥቅስ በጣም ከ100 ጊዜ በላይ ተጽፏል በመጽሐፍ ቅዱሳችን፣ አላጠናም። ሀብታም የሚለው ጥቅስን ከ100 ጊዜ በላይ ተጽፏል፣ አላጠናም ይሄ ልጅ በነገራችን ላይ። ከዛ በተረፈ ግን የቤተ ክርስቲያን አስተምሮ አይደለም። የቤተ ክርስቲያን አስተምሮ ድሃ ባለጠጋ የሚል የለም፣ ምሁር ያልተማረ የሚል ነገር የለም፣ ኦሮሞ አማራ የሚል ነገር የለም። የደህንነት ጉዳይ ነው የቤተ ክርስቲያን ወሬና በቤተ ክርስቲያን ስም እንደዚህ አይነት የወረደ ቋንቋ የሚናገሩ ሰዎች ምንም ምንም ወርቅዬ እንዳትሰናከልባቸው አየር ለመያዝ ነው። አየሩ ግን አያዋጣቸውም። ከባለ በኋላ አየሩ አያዋጣቸውም፣ ይፈጠፍጣቸዋል፣ ይዋረዳሉ በነገራችን ላይ። እና በፍጹም ከመጽሐፍ ቅዱስ አስተምሮ ጋር የሚጻረር ነው። ቤተክርስቲያን ሀብታሞች ለቤተክርስቲያን ይሰጣሉ። ለምሳሌ የመጽናናት ልጅ የተባለው በርናባስ ያለውን ነገር ሰጥቶ በሐዋርያት እግር ስር አስቀመጠ ይላል። ከዚህ የተነሳ በመካከላቸው ድሃ አልነበረም ይላል። እና እኔ ልጁ ተዛብቶበታል። እና አየር እርግጠኛ ሆኜ የምነግርህ አንዳንድ ዩቲዩብ ቦታዎች እኮ ከፍለው ነው እነዚህ ልጆች የሚገቡት። በነገራችን ላይ ከፍለው አፈምሰኝ ብለው ማለት ነው። እና እኔንም እኮ ይጠይቁኛል እኮ። እና እኔ መድረኬ የማንም ወሬ አውሪ መድረክ አይደለም የሚሆነው መድረኬ ማለት ነው። ስለዚህ መገለጡ ጥሩ ነው ሳይባዛ። እና ይሄ የቡሽሪ መንፈስ ነው። በነገራችን ላይ ምድራችን ላይ የተለቀቀ የቡሽሪ የሚባል አንድ ሌባ መጥቶ ከሳውዝ አፍሪካ ማላዊ ነበር የሚኖረው። እሱ ደቡብ አፍሪካ ገብቶ ከደቡብ አፍሪካ አፍሪካን ዞረ። ይሄ ውንብድናው ረጨባቸው። በቃ ይሄ ነው። ግን ይኸው ቡሽሪ አይተህ ከሆነ የገዛውን ጀት ሳይነዳ በሀብታሙ ቡሽሪ አለቀ እና በእንትን በ border አምልጦ ወጣና ይሄ እውነት እንድትረዳ ፈልጋለሁ። እና በፍጹም ከመጽሐፍ ቅዱስ ጋር የሚስማማ አስተምሮም አይደለም። ልጁ አየር ለመያዝ ነው እና አየሩን ያረጋጋል አንለውም። ከአየሩ ላይ እግዚአብሔር ያውርድ ነው የምለው እና ይሄ ነው።
ጥሩ ጥሩ። ከዚህ ጋር በተያያዘ ቢኒ፣ መንፈሳዊ ሕይወትን ከዓለማዊ ሕይወት ጋር ደባልቆ ማየት ተገቢ ነው ወይ? ምክንያቱም ለምን መሰለህ አሁን ዋሻ ውስጥ ሆነው የእውነት ባዶ እግራቸውን ሆነው ከምግብ ርቀው እግዚአብሔር በንጹህ ጸሎት የሚያገለግሉ አባቶች እንዳሉ ይታወቃል። እነሱም ባየንበት አይነ ደግሞ እዚህ ጋር የ6 እና የ7 ሺህ ብር tuxedo ሸሚዝ ለብሰህ የክርስቶስን ወንጌል እርግፍ አድርገህ ትተህ ስለ ሀብታም መሆን መስበክ ምን እንደሚባል ግራ ስለሚገባኝ ነው። ለምሳሌ እውነተኛ አባቶች የት እንዳሉ እናውቃለን። እውነተኛ አባቶች ሌላው ቀርቶ ስለሚበሉት ምግብ፣ ስለሚያደርጉት ጫማ፣ ስለሚለብሱት ልብስ አይጨነቁም። 24 hour ጸሎት ላይ ናቸው። የምናውቀው እውነተኛ የመንፈስ አባቶች እነሱ ናቸው። እዚህ ጋር ቁጭ ብለህ የ6 እና የ7 ሺህ ብር እንዳልኩ tuxedo ለብሰህ የውጭ ሀገር tuxedo ስለ ብልጽግና በራሱ አይጠላም፣ ግን ከመንፈሳዊ ሕይወት ጋር መደባለቁ በራሱ ተገቢ ነው ወይ?
ያው እንግዲህ ምንድነው መሰለ መንፈሳዊነት ሶስት አይነት ነው። ለእግዚአብሔር ስለ መለየት መጽሐፍ የሚናገረው ማለት ነው። ለምሳሌ አሁን ያነሳልኝ አባቶች ስለ ራሳቸው ለእግዚአብሔር የሰጡ የለዩ የማያገቡ በተለያየ ቦታ ላይ የሚኖሩ አሉ። መጽሐፍ ቅዱስ ማን ስለ ማብዛት ስለ መብዛት ትጋት የሌላቸው እንግዲህ መንፈሳዊነት የሚቃኝበት ብዙ style ብዙ system ኦች ስላሉ ማለት ነው። ስለዚህ አሁን እነዚህ አባቶች እዛ ገዳም ውስጥ አሉ። በነገራችን ላይ ይሄ የገዳማዊ ህይወትና ኑሮ በኦርቶዶክስ church እንዳለ በካቶሊክ church አለ። እንዲሁም ደግሞ አሁን በኮሪያ የወንጌል አማኞች ዘንዳ የገዳማዊ ህይወት አይነት አለ ይባላል። እና አንድ ወዳጅ ከኮሪያ መጥቶ እንደዚህ አይነት ነገር share አድርጎኛል። እና ምንድነው ለእግዚአብሔር ጊዜ የለዩ ኢትዮጵያ ውስጥም ያላገቡ ስለ ቤታቸው የማይጨነቁ ሳያገቡ ጃንደረባ ሆነው የሚያገለግሉ አሉ። ከተማም ላይ ቢሆኑ ማንም እዩኝ እዩኝ ያሉ የሚጸልዩ ሰዎች አሉ። ዞሮ ዞሮ ግን አሁን እንዳልከው የ7,000 ብር ሸሚዝ መኖሩ ራሱ ገርሞኛልና ይኖራል። አንተ ከዘርፈ ካመጣኸው ብዙ ነገር ማሰብ ትችላለህ። ግን እችን 4-5 ዓመት እናያት። እንዳልኩ በእኛ ወንጌል አማኞች ዘንድ እነ ቡሽሪ ከመጡ በኋላ አየሩ ላይ ያሉ ሰዎች አሉ።
ያ ግልጽ ነው።
ለምሳሌ ለ competition አሁን ለምሳሌ ውጭ ሀገር ሆነው ወርቃቸውን የሚያሳዩ ምናምን እነዚህ ልጆች ፉክክር ነው። በቃ ወርቅ አለኝ ምናምን ምናምን ነው። ለምሳሌ ደግሞ አንድ ሙስሊም የሆነ ልጅ የስንት ብር ወርቅ አደርጋለሁ diamond ነው ምናምን ምናምን የሚል አዎ ማነው ስሙ sorry ስሙ
ልብስ ይሄን ያህል ነው ብሎ ላይ የሚያስተምር ማውራት የፈለከው ስለ እንትና መሰለኝ
አዎ መንሱር ለምሳሌ አሁን እስልምናም ይሄን አይፈቅድም።
መንሱር
ገብቷል አለባ ይሄ ልጁ አሁን ወጥቶ ይሄ ነው ልብሴ ይሄ ነው ሸሚዜ ምናምን ምናምን አለ። አሁን እኛ ጋር
እዚህ ሀገር ውስጥ ያንን promote ማድረጉ value
ይኸውልህ እሱን ነው አሁን እሱን ማን ያመጣ? አየህ እኔ ምንድነው ከሀብት ጀርባ ምንድነው ያለው? ከሰንበዴ ሀብት ጀርባ ምንድነው ያለው? የተተኮሰበት ሚስጥሩ ምንድነው? አሁን ማመጣለ ሚስጥር አለ ማለት ነው። እውነተኛ ታሪክ በቤተክርስቲያን ታሪክ አሁን ልንነቃበት የሚገባው። ስለዚህ መንሱር የሚባል ወንድም ይሄን ነገር ያደርጋል። ስለዚህ እኛ ጋር ደግሞ አሁን ስትመጣ የ10,000 ብር የ20,000 ብር የምናምን ሱፍ ሰዎች ያደርጋሉ።
አንተ ለሱ ነው የ75,000 ብር ቀበቶ ያደርገው የለም።
አዎ እና ምን ልል ነው ማድረጋቸው ከዚች ሀገር አንጻር የምናየው ነገር አለ። መንፈሳዊነት ለሌላው ማሰብ ነው።
የገንዘቡስ ምንጭ ምንድን ነው?
አዎ እሱን ነው አሁን ላመጣ ለምፈልገው። የመንፈሳዊነት ለሌላው ማሰብ ነው። በነገራችን ላይ አካፍሉ ነው የሚለው ክርስትናችን። ክርስትና ከኑሮ በኋላ ማካፈል ነው የሚያወራው። ብዙ ታሪክ በቤተ ክርስቲያን ውስጥ እያየን ነው። እንዳልኩ especially በወንጌል አማኙ ዘንዳ አሁን የወንጌል አማኝ መሪ የሚመስሉ ግን አይደሉም። የመሪ የሚያሰኛቸው church ያው ችግር ውስጥ አለች እና የሆነ ህንጻ ልገነባ ስትል ታላቁ ተልእኮ ነው church የተሰጣት። ግን የህንጻ ግንባታ ትይዝና church ከዛ እዛ ጋር ይመጡና 500,000 ብር ይሰጡና የቸርቹ መሪ እንትኑን በዚህ ጋር ነው ምናምን ይለዋል ማለት ነው። እንደዚህ አይነት ሰዎች አሉ፣ ብር ስለሰጡ ማለት ነው።
ብር ስለሰጡ ብቻ ማለት ነው።
ትላንትና የወንጌል አማኞች አባቶቻችን በምድረ በዳ እየኖሩ በተለያየ ነገር ውስጥ እያለፉ ክብራቸው የእግዚአብሔር ህልውና ነበረ፣ የእግዚአብሔር presence ነበረ። ምን አለ አሁንም እኮ አለ ብዙ አባቶች ዘንዳ። የእነዚህ ልጆችስ ክብራቸው ምንድነው ብትል ነዋያቸው ነው፣ የሚነዱት መኪና ነው ምናምን። በነገራችን ላይ ድሮ ተነግሮናል። እኛ ድሮ tract ስንበትን ገንዘብ አልጋ እንጂ እንቅልፍ አይገዛም ብለን የምንልከው ነበረ። ገንዘብ ልብስ እንጂ ጤና አይገዛም።
የምንላቸው ነገሮች አሉ። የምንላቸው የዶላር እንትን ነበረን እና እንዳልኩ የቡሽሪ የሚባል አንድ ሰውዬ ወደ ኢትዮጵያ መጣ እና በ2006 አካባቢ ይመስለኛል የመጣው። እና ይሄ ሰውዬ መጣና ማላዊ ነበረ ይሄ ሰውዬ የሚኖረው እና ከማላዊ የከበረ ድንጋይ ነጋዴ ነበረ፣ ወርቅ ምናምን የከበረ ድንጋይ። ከዛ ደቡብ አፍሪካ ገባ። ደቡብ አፍሪካ እንግዲህ እውነት እንነጋገር ከተባለ፣ ለጽድቅ እናውራ ከተባለ ደቡብ አፍሪካ መንግስት ያለባት ሀገር ነች፣ መንግስትም የሌለባት ሀገር ነች። ለምሳሌ ኮንትሮባንድ ሀላል ነው። የተለያዩ ወንጀሎች በደቡብ አፍሪካ ይሰራል።
በደንብ ይሰራል።
ስለዚህ ማላዊ ያመቻቸዋል፣ ለነዚህ ለአፍሪካ ሌቦችና ወንበዴዎች ለገዳዮች ይመቻቸዋል። ስለዚህ ይሄ ሰውዬ፣ ይሄ ቡሽሪ የሚባል ሰውዬ ከማላዊ South Africa ገብቶ የሚገርም ነገር በቃ የከበረ ድንጋዩን ምኑን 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 አንበሻበሽ። ከዛ ወደ ኢትዮጵያ መጣ። ኢትዮጵያ መጥቶ በታሪክ ተሰርቶ የማይታወቅ ነገር ሰራ። ተሰርቶ የማይታወቅ ለምሳሌ ልምምዶች እና ሚሊኒየም አዳራሽ ሲገባ ቡሽሪ ይሄ van የሆነ መኪና ነበረ። እኔ ምንድነው የሚባለው አሁን van ሽፍኑ ዶልፊን እና እዛ ሀገር የእቃ መኪና ነው፣ እቃ መጫኛ ነው። እና እኛ ሀገር ደግሞ አገልጋዮቹ ነው van ኡን የሚነዱት ማለት ነው። እና ይሄ ድሃ መኪና ምናምን ምናምን አለ። ቁጭት ገባ። ከዛ በኋላ 500 500 ብር እያስከፈለ ኪንግ ሆቴል ፕሮግራም አዘጋጀ።
Okay።
ተቃወምን እኮ የዛኔ እኮ። አሁን ይሄ ጴንጤ አንዳንዱ እኛን የሚጠላን ያኔም እኮ ተቃወምን። ቡሽሪ ከአጋንንት ነው። ይሄን ያመጣው ልጅ መንጌ ይባላል። የኛ ወዳጃችን ነው። ገባ? የኛ አሁን ለዚህ ነው የወንጌል አማኙን እነዚህ ወንበዴዎች አይወክሉም ብለን የምንናገረው ማለት ነው። የብልጽግና ወንጌል ነው። Especially በዚች 5 ዓመት ብልጽግና ከመጣ በኋላ ብልጽግና የሚወሰዳቸው የሚያመሳስል ነገር አለ እና የሚናገራቸው ነገሮች አሉ። ተስፋ የሰነቀ ነው። ተስፋ ብቻ ሳይሆን ገንዘብ አለው። የሀብት ምንጩ ከየት ነው፣ እንዴት ነው ጉዳዩ የሚል ነገር ማጥናት ጥሩ ነገር ነው። ድሮ የመንግስት ሀብት ምንጭ ይታወቅ ነበረ። መንግስት ተበድሬ ይላል። ጠቅላይ ሚኒስትር አብይም ገና መንግስታቸውን እንደያዙ የእንትን መንግስት ይሄን ያህል ገንዘብ ሰጠ፣ የእንትን የመንግስት ይሄን ያህል ትሰማለህ። አሁን ግን rare ነው በጦርነቱም በምኑም። ግን ምንድን ነው የሀብቱ ምንጭ? የሀብቱ ምንጭ ምንድን ነው? ስለዚህ ቡሽሪ ኢትዮጵያ ውስጥ መጥቶ ሲያገለግል እውነተኛ ታሪክ የምነግርህ ዶላር ከኪሴ ውስጥ አገኘን ያሉ ሰዎች አሉ። ብር ከግገው እና ወርቅ diamond ዘነበ። Diamond ዘነበው ይሄ light ኡ ነው፣ light ኡ ነው የዘነበው። ዶላር አገኘን ያሉ ሰዎች ይቅርታ ይጠየቁ አሉ፣ እግዚአብሔርንም ሰውንም። ለምን እዛ ዶላር የሰጠው ሰውዬ ነው አግኝቼዋለሁ። ኢየሱስ ፊት ሆኜ የምነግርህ ማለት ነው።
Personally ያደለው
Personally ጣጣጣጣ አደረገና ዶላር ገባ። ከዛ በኋላ ዶላር ኪሴ ውስጥ አገኘው ምናምን። ማንን ነው የምንሸውደው? ወርቅዬ ማንን ነው ማለት አንተ ዝም ብለህ ራስህ ትሸውዳለህ።
ይሄ ነው ችግር።
እግዚአብሔር ያልሰጠኝ ሰጠኝ ብዬ ለዚህ ለቁስ እኔ እኮ ምናልባት ይሄ ሱፍ እኮ 10 ዓመት የለበስኩት ሱፍ ሊሆን ይችላል። ገባህ ማለት ምን ልልበስ፣ ምን ልብላ፣ ምን ልጠጣ ብዬ እኔ አልጨነቅም። መስራት ያለብኝን ስራ ሰርቻለሁ። እንዳልኩ የተገለጠ ህይወት መኖር አለብን። አሉ አባቶች ያወረሱን የወንጌል እንቅስቃሴ በእነዚህ ሰዎች አይወከልም የምለውም ለዚህ ነው። ለዚህ ነው more የወንጌል አማኙ እየጠላኝ ያለው። አየህ ድህነት ነው። ድህነት ክፉ ነው። በነገራችን ላይ ድህነት ክፉ ነው። ሰሞኑን ከባለቤቴ ጋር እንጫወት ነበርና ልጆቻችንን ባለቤቴ በነገራችን ላይ መንገድ ላይ ገንዘብ ወድቆ ካየች አታነሳም፣ አታነሳም፣ ትፈራለች።
ለምንድን ነው የኔ አይደለም በሚል ስሜት
የኔ አይደለም እና ከልጆቼ ጋር ትከራከር ነው። ቢያንስ ቢያንስ አንስተሽ የማን ነው ብለሽ መጠየቅ አለብሽ፣ እንዲህ ማድረግ አለብሽ። እና እሷ በልጅነቷ የተቀረጸባት ነገር አለ። በቃ የወደቀ ገንዘብ አይነሳም የሚል እና ብዙ ነገሮች እናወራ ጀምር ማለት ነው። ዛሬ እኮ የወደቀ እኮ አይደለም ኪስ የሚገባ ወንበዴ በዛ church ውስጥ የወደቀ አይተህ የማታነሳበት ዘመን አለ። ገባ? የወደቀ ዛሬ ይኸውልህ በጥሬው ወስደውብህ book ላይ ትንቢት ተነቡልሃል። በጥሬው በጥሬው ገሽልጠው ማለት ነው። እኔ የቤተ ክርስቲያን ምንድነው አዚሙ ምንድነው የተቀመጠው ማለት ነው። ይሄ ማን ነው ያደረገው ብትለኝ እነ ቡሽሪ ናቸው። እነ ቡሽሪ ኔትወርክ ናቸው። በነገራችን አባቴ ይላል። የቡሽሪ አባት ደግሞ አሁን ሞቷል። ያ የሞተ ሰውዬ ታሪክ ደግሞ ብታጠና 3 ጊዜ ድኛለሁ፣ ሞቶ ተነስቻለሁ ምናምን ምናምን ብሎ መጨረሻ ይነሳል ተብሎ 5 ቀን ቢጠብቁት ሊነሳ አልቻለም። ሞተ፣ ቀበሩት። ምን ልል ነው? እንደዚህ አይነት የውሸት ልምምዶች ይሞታሉ። ስለዚህ ቡሽሪ አባዛው ይሄን ነገር ማለት ነው። መንፈሳዊነት መለኪያው ቁስ አይደለም።
የአንድ ሰው መንፈሳዊነት ህልውና የሚባል አለ። እግዚአብሔር እንደገና የሚኖረው የሚያካፍለው ህይወት፣ ከቃል ያለፈ የሚኖረው ህይወት። ለዚህ ነው ጌታ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለ። ስለዚህ የሀብት ልክ በፍጹም የክርስትና ልክ መሆን አይችልም። ያ ማለት የብልጽግና ወንጌል እንግዲህ የወንጌል አማኞች ታሪክ እኛን ስታስበን ለምሳሌ በ15ኛው ክፍለ ዘመን ላይ ታሪክ ማንሳት ትችላለህ። በ16ኛው ክፍለ ዘመን ላይ ታሪክ ማንሳት ትችላለህ። እኔ አሁን ለምሳሌ ፔንቴኮስታል ነኝ። አሁን ለምሳሌ የ Assemblies of God Church የኔ የማመልክባት የነበረች አሁን እንኳን ገፍተውኛል። ያቺ ቤተክርስቲያን የ120 ዓመት እድሜ ነው ያላት። አዙዛ Street በሚባል ነገር Pentecostal movement ኦች የተነሱት ማለት ነው። Baptist ደግሞ እንደዚሁ እያልክ ትከፋፍለዋለህ። በፈረንጅ በዚህ በ500 እና ምናምን ዓመት ውስጥ የነበረውን ነገር እገሌ፣ ከዛ ሉተራናውያን መች ነበሩ፣ ሜኖናይቶች መች ነበሩ፣ እየተበጣጠሰ እየተበጣጠሰ መጣ። አሁን ዘመኑ ደግሞ ምን ሆነ መሰለ? ፔንቴኮስታልነት ማለፍና prosperity የብልጽግና ወንጌል ሰባኪ የእምነት ቃል አራማጆች አሉ፣ የብልጽግና ወንጌል ሰባኪዎች አሉ። የብልጽግና ወንጌል ሰባኪዎች ድሃ አይወዱ። ቸርቻቸው ውስጥ ራሱ ወደፊት ድሃ ሊከለክሉ ይችላሉ። በነገራችን ላይ
ግን እግዚአብሔር ደግሞ የመጣው የወረደው ለድሆች አይደል?
ቆይ ልንገርህ፣ ማለት ይኸውልህ ምን ልልህ ነው፣ ስትሸነሸን ይሄ ነው ጉዳዩ። ገባህ አባባሌ? ይሄንን ግን ቤተክርስቲያን አልተከላከለችም በዘመናቱ በዘመኑ። ለዚህ ነው እኛ back to the origin ወደ ኒቂያ ጉባኤ ወደ ኤፌሶን ጉባኤ እስቲ እናተኩር፣ ከዛ እስቲ እንመለስ፣ እነው የስላሴ አማኞች እንንቃ። ይሄ ነበር ወይ አመሰራረታችን፣ ይሄ ነበር አኗኗራችን ብዬ ወንጌል አማኞችን ወደ ኦሪጂኑ ሳሳይ አንተ ኦርቶዶክስ ነው ይሉሃል፣ አንተ እንትን ነው ይሉሃል፣ አንተ ecumenism አራማጅ ነው ይሉሃል። እኔ back to the origin ወደ original ኡ ወደ Bible ኡ እንመለስ። ቤተክርስቲያን በዚህ ከቀጠለች ይሄው ዕጣ ፋንታ የሆነው። ስለዚህ እነ ቡሽሪ መጡ አፈሰሰብን። በቃ እግዚአብሔር በነገራችን ያመጣው ልጅ ፓስተር መንግስቱ ንስሐ ገብቶ ይቅርታ ጠይቆ ወደ አውስትራሊያ ነው የሚኖረው።
እውነቱን ስላወቀ።
አዎ ማለት እንተዋወቃለን እኮ መንግዬ እኮ የሆነ ለአንድ ሳምንት ምን የመሰለ መኪና ነዳ፣ ከሆነ ንስር መኪና መሸጫ ከሚባል ቦታ ወስዶ ማለት ነው።
ወጪውን ቡሽሪ ነው የቻለው?
No በቃ ተስፋ ነው። መጨረሻ ላይ ዳዳ ነው ገባህ ማለት። ያ ልጅ ግን ንጹህ ወንጌል አገልጋይ ነበር። ከዛ በፊት መጽሔት ያትም ነበረ፣ መዝሙር ቤት ነበረው ምናምን ምናምን ብቻ ኤፍታ መጽሔት ያትም ነበር ምናምን ብቻ። ይሄ ሁሉ የመንግስቱና የቡሽሪ የመንግስቱ ኃይለማርያም አይደለም የምነግርህ፣ የመንግስቱና የቡሽሪ ውጤት ነው እየታየ ያለው። ይሄ በአንድ ጎን ድህነት እርግማን ነው የሚል አስተምሮ በደንብ ተስፋፋ ማለት ነው። ድህነት እርግማን ነው የሚል አስተምሮ መጣ። Normally ድህነትን ማንም ሰው አይወድም። ግን ምን መሰለህ፣ ድህነት ክፉ ነው። ግን ድህነትን ግን በምንድን ነው የምንታገለው? በመስራት ነው የምንታገለው። በጽድቅ ጎዳና ነው የምንታገለው። እግዚአብሔር እግዚአብሔር ነው። የመጨረሻ እኮ እኛ እንዳንታበይ በምን እኔ አሁን ለምሳሌ እርግጥ ጤና ጣቢያ ነው የተወለድኩት። ገባህ አባባሌ? ጤና ጣቢያ ነው። አንተ የት እንደተወለድክ አላውቅም። ግን ምን መሰለህ፣ ጌታዬ ግን የተወለደው የመጨረሻ በግርግም በከብቶች በረት ውስጥ ነው። እዛ ውስጥ የምትወልደው ላም ነች። ግን ጌታዬ መኖሪያ ጠፍቶ አትታበዩ፣ ገባ? አትታበዩ። ዛሬ ግን ሰዎች ልጅ ለመውለድ አሜሪካ ይሄዳሉ፣ ሌላ ምድር ላይ ይሄዳሉ፣ ሌላ ምድር ላይ ይሄዳሉ። ለምን? ዜግነት እንዲያገኙ። ድህነት አስከፊነቱን ግን በምንድን ነው? ለዚህ ነው መጽሐፍ ቅዱስ ሲያስረልን ያለኝ ይበቃኛል በሉ ይላል። ያለን በመጠን ኑሩ፣ ያለኝ ይበቃኛል። ስለዚህ አሁን no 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 እሱ ካጋንንት ነው እሱ ትምህርት። ስለዚህ ብልጽግና መበልጸግ አለብህ። ስለዚህ መንፈሳዊነቱ shift አድርጎ በወንጌል አማኞች ሩቅ መንገድ እየሄደ ነው። ይኸውልህ ልንመልሰው የማንችለው ሩቅ መንገድ እየገሰገሰብን አባቶች ዝም ብለዋል። እውነተኛ እኮ ጸላይ አባቶች አሉ እኛ ጋር እውነተኛ የአምላክን ፊት የሚፈልጉ የሚኖሩ አባቶች እኮ አሉ። ግን ወንበዴ ሸፈነው። አንድ ነገር ልንገርህ፣ ቡታ ጅራ የሚባል ሀገር ታውቃለህ? ቡታ ጅራ ትርጉሙን ታውቃለህ? አዎ፣ ቡታ እንትን ነው፣ ሽፍታ ነው። ቡታ የሚባል ሽፍታ አለ እና እንዳልኩ ቡታጅራ ቲ ነች። አሁን በዚህ በቆሼ ጋር የኔ ሀገር ዝዋይ እኔ ያደግኩባት ሀገር ቡታጅራ ስትሄድ ቆሼን ምናምን ምናምን አልፈ ቡታጅራ ትገባለህ ማለት ነው። ከዚህ ጋር ደግሞ የምትመጣበት አለ፣ ከዛ የምትመጣበት ከሆሳዕና የምትመጣ አሁን ቡታ ጅራ አይ ቡታ ሽፍታው አለ መንገድ ላይና ከዛ በኋላ ቡታጅራ ተባለች ያቺ ከተማ ማለት ነው።
ከሱስም ጋር ተያይዞ
ተያይዞ አሁን church ውስጥ ቡታንጅራ ማለት አለብን። ዘራፊ አለ። የሆነ church evaluate ሲታይ ቡታንጅራ ብለህ መጀመር አለብህ ማለት ነው። ገባህ አባባል? ያለበለዚያ ግን ይኸውልህ መንፈስ ነው፣ ስርቆት ከልብ ይወጣል ይላል። ልባችሁን ክፈቱ ብሎ ቡሽሬ ያስገባባቸው ያን የዝርፊያ መንፈስ አሁን እነሱ እንደ አሸን እየፈሉ ነው። ገባ? ቡታዎች ማለት ነው። መንግስትስ ተመችቶታል? አዎ። በድፍረት ልንገርህ፣ እኔ ማንም ፈርቼ ለምሳሌ ልንገርህ፣ እነዚህ ዘራፊዎች guest house እያከራዩ እያጭበረበሩ ምናምን ለመንግስት ሄደው 1 ሚሊዮን ብር ሲሰጡ መንግስት ይቀበላቸዋል። የሆነ ስራ ሲሰሩ መንግስት ይቀበላቸዋል። ከቡታ ማለት ነው፣ ከዘራፊዎች ገባ። ስለዚህ መንግስት no no no፣ ይሄ የኃጢአት ገንዘብ ነው። ገባ። አሁን ለምሳሌ ሜክሲኮ ላይ አንድ ዘራፊ ዘርፎ እየታየ ሌባ እስር ቤት እኮ ነው መግባት ያለበት። መንፈሳዊ ሌቦች አሉ።
ከ money laundering በምን ተለየ?
ምንም።
ገንዘብ።
አዎ ምንም።
Money laundering ደግሞ በህግ ያስጠይቃል።
በነገራችን ላይ ይኸውልህ እሱንም ማን ነው የሚሰራው? አየህ፣ እሱንም ማን ነው የሚሰራው? በእኔ መድረክ ላይ ገብተህ ማየት ትችላለህ። ማን ነው የሚሰራው? እሱንስ ማን ነው? መንግስት አውሬ ጠፍቶት ነው? ያ ብቻ እንዳይመስልህ የዲፕሎማት ፓስፖርት ያላቸው አገልጋዮች አሉ። የዲፕሎማት ፓስፖርት ለምን አልነግርህም? እኔ በቅርብ council ኡን ጠይቄያለሁ። ደብዳቤ አስገብተዋል። ማንኛውም በወንጌል አማኝ ስም የዲፕሎማት ፓስፖርት በኢትዮጵያ ኦርቶዶክስ ቤተክርስቲያን ምናልባት ለአምስት አባቶች ተሰጥቶ ሊሆን ይችላል። በወንጌል አማኙ ዘንድ ለአራት ለምናምን ሰዎች ተሰጥቶ ያውቃል። ምንድነው አገር ወክለው የሚንቀሳቀሱበት አምባሳደር ምናምን ስትደረግ ነው። አሁን አንዳንዶች የዲፕሎማት ፓስፖርት በገንዘብ አየህ ይዘውት ይወጣሉ። የከበረ ሌላው የሀብቱ ምንጭ ምንድነው ብትለኝ የከበረ ድንጋይ ነው፣ ማዕድን ነው። ማዕድን ሚኒስቴር አለ። አሁን ታከለ ኡማ የሚመራው ማለት ነው አይደለ? ምን እየሰራ ነው? ማዕድናቶቹ እንዴት ነው አሉ? ወርቆቹ አሉ። አንድ ጊዜ ትዝ ካለ ሼህ አላሙዲ አንዳንድ ጊዜ እኮ ደርግ ናፈቀኝ ምናምን እንላለን በኢህአዴግ ጊዜ። አሁን ደግሞ እዚህ ቁጭ ብለን ደግሞ ውይ ኢህአዴግ ናፈቀኝ የምንለው ነገር እኮ አለ። አንዳንዴ ትዝ ይላል። አንዳንድ ጊዜ አላሙዲ የሆነ የገንዘብ negative ውስጥ ገቡ ተብለው በመንግስት ደረጃ ቀውጢ ተደርጎ ነበር።
Bankruptcy ውስጥ
ባንክ አው ገብቶ ወርቅ ምናምን ከዛ ሚስጥር ወርቁን እየወሰደ ከመንግስት ጋር እየሰራ እሱ ነው ይዞ ዛሬስ ማን ነው ይዞ እየወጣ ያለው? ገባህ አባባል? እንዲህ እንኳን ለመናገር ያስፈራሯል። እነ ይግደሉኝ ሌቦች አሉ፣ መንግስት ዝም ያላቸው ወንበዴዎች አሉ። ነገ ብታምነኝም ባታምነኝም ለመንግስት አይመለሱም እነዚህ ሰዎች። ዛሬ ለ church አይመለሱም እነዚህ ሰዎች። ይኸውልህ ለ church አልተመለሱም፣ ወርቅዬ አልተመለሱም ለ church። ነገ ለመንግስት አይመለሱም። የራሳቸው የጦር ኃይል ያደራጁበታል። ልንገርህ፣
እንደ ሲሲሊ ማፊያ ማለት ከሆነ
ጠብቅ አልኩ። ገባህ አባባሌ? ጠብቅ። አንዳንዶቹ የመኖሪያ ፈቃዳቸውን South Africa establish አድርገዋል። እንዳልኩ ነው በገንዘብ የምትኖርባት። በነገራችን ላይ እኮ እኔ ምክንያታዊ ነኝ ለምናገረው ነገር። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ በብዙ ከባህል አንጻር ባለውለታችን ነች። ጨዋነትን እኮ አስተምራናለች። አለባበስ ብቻ ሌላ ብዙ የምናነሳው ነገር ስርቆትን መጠየፍ በባህል የወረስነው ነው። ናይሮቢ፣ የተለያዩ ሀገሮች፣ ኡጋንዳ፣ South Africa፣ ናይጄሪያ normal ነው፣ normal ነው። የጠንቋይ ቤት እንኳን ኢትዮጵያ ውስጥ በድብቅ ነው የሚሰራው፣ በታሪክ ብናቅ ማለት ነው። ግን ጠብቀው በአደባባይ የጠንቋይ ቤቶች ይሰራሉ። አምልኮም በአደባባይ እያየ ነው ስላለ፣ ስለዚህ መንፈሳዊነት አለ። በወንጌል አማኙ በኦርቶዶክስ አሉ የሚጸልዩ አባቶች፣ በገዳም ደግሞ ራሳቸውን የለዩ አሉ። በወንጌል አማኝም ራሳቸውን የለዩ አሉ። ገባህ በኋላ ትዳራቸውን እየመሩ የሚያገለግሉ አሉ። ግን መሰል ወንበዴዎች እኛ ጋር ሸፈኑት። አንዳንዱ ኦርቶዶክስ ላይም እያጋቡ ነው እነዚህ ወንበዴዎች። በነገራችን ላይ አይታ ከሆነ ከኦርቶዶክስ የሚመጡት አንዳንድ ሰባኪዎች እዚህ ውስጥ ገብተዋል። እዚህ አስተምሮ ውስጥ ከነዚህ ልጆች ጋር ሲውሉ ምናምን ታያለ፣ ታድሶ ነን ምናምን የሚሉ። በነገራችን ላይ brother፣ በገንዘብ የምትገዛው ብዙ ነገር ሊኖርክ ይችላል። ግን ይኸውልህ ኢየሱስ ሲናገር እኔ ምን እሰጣችኋለሁ? ሰላሜን እሰጣችኋለሁ። በገንዘብ የማይለካ የኢየሱስ ሰላም የሚባል አለ። ይሄንን ሰው ተነጥቆ ገንዘብ ቢሰጠው ምን ይሰራለታል? ይሄን genuine የኢየሱስ ሰላምን እና ምን ልል ነው፣ መንፈሳዊነት abuse ተደርጓል። በጥቂት አየሩን በያዙ ሰዎች። በነገራችን ላይ ሚዲያ እኮ በጣም በጣም እኮ ተጽዕኖ እኮ ፈጣሪ እኮ ነው። እነዚህ ሰዎች እኮ በሚዲያ ነው የምናያቸው። ገባ? ግን እውነተኛ ቤተክርስቲያናቶች ሚዲያ ላይ አልወጡ፣ እውነተኛ ነገር ይዘው አልወጡ። ስለዚህ ነው እኛ እንግዲህ እየተንገዳገድን እንደዚህ ካሜራ ሳይኖረን ማታ ባለችን አንድ ኮምፒውተር፣ እሷ ኮምፒውተር ዛሬ ብትሰበር እኮ ማታ አንገኝም። እባካችሁ ከሌባ ተጠበቁ እንላለን ማለት ነው። እባካችሁ ከሌባ ተጠበቁ፣ እባካችሁ ከወንበዴ ተጠበቁ ብለን እንጮሃለን። ሄይ ደግሞ ምናምን ይላል። ለምን ደሃ ነው አንዳንዱ ገባ እንዲያንከባልልለት ይፈልጋል። ከዛ መጨረሻ ላይ ነው የሚባንነው። ከ5 ዓመት በኋላ ይባንናል ማለት ነው። እኔ ደግሞ ቀድሜ እየነገርኩት ነው። እመነኝ የነሱ የቡሽሪ ነው። ቡሽሪ ጀት ገዝቷል። በነገራችን ላይ አሁን በነገራችን ላይ የቡሽሪን church ሁለት ነቢያት ነን የሚሉ አገልጋይ ነን የሚሉ የቡሽሪን church ሊገዙ South Africa ያለውን እየተደራደሩ ነው።
አዎ፣ የግል ጀት እንዳለው አውቃለሁ።
ቡሽሪ ያው በእንትን ወጥቷል፣ ጀቱን ምናምን ትቶ ማለት ነው፣ በ border ወጥቷል።
በቦርድ
እንደዚህ ነው አንድ የምከታተለው እንደኔ ያለ ሰው አለ South Africa እና እግር በእግር ነው የሚናገረው ማለት ነው። እግር በእግር እና አስብ እንግዲህ ማፊያ ሀገር ነው፣ ግን ለመንግስት ሪፖርት እያደረገ ሌላ ነገር እያደረገ ምናምን እና መጨረሻ የዛሬ ወር አካባቢ እንዳመለጠ ምናምን ተናግሯል። ጀቱም አለ። ነገ እነዚህ ልጆች እመነኝ ጀት ገዝተው
መንፈሳዊ ሰው ሆነ
አይሮፕላን ጣቢያውን ኤርፖርቱን ሲያጣብቡት ታያለህ። አንሰማም እኮ ይሉታል መንግስትን። አሁንም አንሰማም ይሉታል። ልንገርህ ነግሬሃለሁ። አንዳንዶች እኔ የማውቃቸው ልጆች አሉና ዛሬ ጠቅላዩ ደውሎልኝ ምናምን ይሉኛል። እዛ እንትን ህዳሴ ግድብ እያለ ደውሎልኝ፣ አሁን ጠቅላይ ሚኒስትር አብይ ህዳሴ ግድብ ውስጥ ስለከዋል ምን እንደሚያስብ እቺ ግብጽ ትመታን ይሆን? አንደኛ ሊያስብ ይችላል። ሁለተኛ እዚህ የከበቡን ምናምን ሸኔ ምናምን ምናምን የቤንሻንጉል አማጺ ይመጣብናል። እንዴት ነው ተርባይኑ ሊሰራ ይችላል ላይሰራ ይችላል። ስንት የሚያስበው ነገር ምናምን ነገር ከዛ ስልኩን አንስቶ hello major ምናምን ምናምን ሲል ማለት ነው።
ብዙ assignment
እና ይኸውልህ ኢትዮጵያ ውስጥ የውሸት መንፈስ ተለቋል። በነገራችን ላይ በአደባባይ የምነግርህ የውሸት መንፈስ ወርቅዬ፣ የውሸት የውንብድና የዘራፊ ገባ መንፈስ ተለቋል። እና የሀገሪቷን አንጡራ ሀብት ይዘውታል። በነገራችን ላይ ህንጻ እየገነቡ ነው። ይኸውልህ እነዚህ ሰዎች ከመንግስት ባለስልጣን ከአንዳንድ የመንግስት ባለስልጣኖች ጋርም share ነው የሚሰሩት። በግልጽ ልንገር share ነው የሚሰሩት። ለመሰለ አይታሰሩም፣
ግልጽ ነው። ብዙ ነገር እናውቅ የለ ግልጽ ነው።
እጅ ከፍንጅ እየተያዙ አይታሰሩም። እና መንፈሳዊነት አለ። ኢትዮጵያውንም እውነት ህዝባችን መጸለይ አለበት። የወንጌል አማኙ መጸለይ አለበት። ካቶሊክ፣ ኦርቶዶክስ መጸለይ አለበት። ምናልባት ይሄ ሁሉ ነብይ ነኝ የሚል እውነተኛ ነብይ ቢሆን አገሪቷ ሰላም አትሆንም ትሆን ነበር።
እንዴ እንዴት ግልጽ እኮ ነው።
ስለዚህ artificial ወንበዴ ነው፣ የታጠቀ ወንበዴ፣ ከተማዊ ወንበዴ ስለሆነ ይሄ ነውና please ግን ለአድማጭ ተመልካቾቻችን የምናገረው የወንጌል አማኙን እንደኔ አይወክሉም።
እየባሰበት ነው የሚሄደው።
ይወክሉናል ይበሉና ይናገሩ የወንጌል አማኞች ከፈለጉ። እኔ ግን አይወክሉም። እኔ የወንጌል አማኝ አይደለሁ። እኔን አይወክሉም። እኔን አይወክሉኝም። እነዚህ እኔን አይወክሉኝም። ሌቦች ናቸው፣ ዘራፊዎች ናቸው። በቃ ስለዚህ ንብረታቸው ይጠና፣ መንግስትም ስለሚፈራቸው ነው ባጭሩ የምነግርህ ማለት ነው።
ጥሩ፣ ከዚሁ እንግዲህ ሌሎች እንትኖችም ይኖሩናል። ከዛ በፊት ግን አንድ ጥያቄ ላንሳ ቢኒ። አንዳንድ ሰዎች ስለአንተ ምን ሲናገሩ ሰማው። አንዳንድ ሰዎች ብቻ አይደለም፣ ከፓስተር ሶፎንያስ ጋር ያደረገውን ቃለ ምልልስ አይቻለሁ። እዛ ጋር እሱ የሚያነሳው ጥያቄ አለ። ቢኒያም ሚዲያ ላይ እንዲህ በድፍረት የሚናገረው more እንግዲህ ብዙ ጊዜ ህይወት የሚያስከፍሉ ነገሮችን ትናገራለህ፣ ግን አየር ለመቆጣጠር ነው፣ ሰምተው ሊሆን ይችላል ብዬ አስባለሁ፣ ዝና ለማግኘት ነው ምናምን የሚሉ ነገሮች ይወራሉ። አንተን ሳላገኝ ይህን ጥያቄ ማለፍ ስላልፈለግኩኝ ነው። ምን መልስ ትሰጣቸዋለህ እንደዛ ለሚሉ ሰዎች?
እንግዲህ በአጭር አማርኛ ወርቄ እቺን ጥያቄ የኔታ ላይ ተነጋግረን ነበር። የኔታ ላይ አንድ ጊዜ ጠይቀኸኝ ነበረ። ምን ማለት ነው አየር መያዝ? ገባህ? እኔ አሁን ለምሳሌ የምናገረው ነገር እኮ ሰው የማይወደውን ነገር ነው የምናገረው። ገባህ አባባል? ሰው እውነተኛ ነው የኔን ነገር የሚወደው አድማጬስ ምን ያህል ነው? በነገራችን ላይ አንድም በዘመኔ ሚዲያ ላይ ወጥቼ በምናገርበት ነገር አላፍርም።
ዋጋ በከፈልኩባቸው ነገሮች አላፍርም።
ያ ቢሆንማ የመጀመሪያ ቃለ ምልልሳችን ላይ ያንን የህይወት ተሞክሮ አትነግረኝም ነበር።
በታሰርኩ አዎ
የሰው ልጅ እንዲህ ነበርኩኝ፣ አመንዝራ ነበርኩኝ፣ መሬት አድር ነበር ምናምን ብሎ አይናገርም።
አዎ ምን ልል ነው ወርቅዬ፣ አንተ እንኳን ወደ ቢሮዬ ስትመጣ ገባህ አባባሌ፣ ብዙ ነገሮች ነው አየር ላይ የሚወሩት ማለት ነው።
ግልጽ ነው።
አየር ለመያዝ ከሆነ እኔ ለምሳሌ ሚዲያ ክፈቱልኝ ብዬ አልጠየቅም። ለምሳሌ ነው የምነግርህ። ለምሳሌ ኤፍታ መጽሔት መንግስቱ መናገር ይችላል። ያ ድሮ መጽሔቶች ነበሩ። የኔን የህይወት ታሪክ እነ ጋሽ ገዛይ እነ የድሮ የወንጌል አማኞች የመጽሔት አዘጋጆች interview ሁሉ አድርገውኝ no ያልኩበት ጊዜ አለ። በነገራችን ላይ የህይወት ታሪክ መብሰል አለብህ። አንተ ወደ አደባባይ ስትወጣ መብሰል አለብህ። እኔ ለምሳሌ የዛሬ 10 ዓመት እነ ኤፍታ የተለያዩ ሚዲያዎች ላይ ወጥቼ፣ ያኔ በዚህ ዘመኑ መጽሔት ነበር አይደለ? መጽሔት ላይ ወጥቼ ቢሆን ኖሮ ብዙ ልበላሽ እችላለሁ። ገባህ ለማለት። ከዛ በተረፈ ምንድነው ቢኒያም የሚናገረው ብለህ ካሰብክ የሚናገረው የቤተክርስቲያን ታሪክ ነው የሚናገረው፣ እውነት ነው የሚናገረው። ማለት ይኸውልህ ከታጠቀ ሰው ጋር እኮ ነው እኔ ከተማ ላይ እኮ የምታገለው። ገባ? ከሌባ ጋር እኮ ነው የምታገለው። እነዚህ ሰዎች እኮ ማንም በለው ተው አታውራ የፈለግከውን እንስጥ ያሉ ሰዎች አሉ። ኢየሱስ ክርስቶስ ፊት ሆኜም ነገር አንዳንድ ሜሴጆች ላሳይ ይችላሉ። የሚያስፈልገን እንስጥና ቁጭ በል ምናምን ነገር እኔ አዎ አግኝቻለሁ።
አፍህን ዝጋ ነው።
ኢየሱስ የሚባል ሰላም አግኝቻለሁ። የኔ አይደለሁም። ሞት አያስፈራኝም። ገባህ አባባሌ? በድፍረት እኮ ነግሬሃለሁ እኮ ኢህአዴግ ቢሆን ብልት ላይ ሃይላንዱን አንጠልጥሎ እንትን ያደርግ። ኧረ እኔ ቁረጡት ከፈለጋችሁ አሁን 5 ወልጃለሁ እና በዚያ አታስፈራሩን።
Okay፣ personally የዛ አይነት ማስፈራሪያዎች መጥቶ ነበር
የባሰ አዎ ይኸውልህ ወርቄ አንድ ነገር ልንገርህ፣ ሰዎች የዛቻቸው ልክ ብዙ ነው። ለምሳሌ እኔ አሁን አንዳንድ የሚቀርቡኝ ሰዎች ይመጡና ተው ያኛው እኮ ዘመን ቢሆን ኢህአዴግ ዘመን ቢሆን እኮ ይሄኔ እኮ ብልት ላይ እኮ አንጠልጥለውብህ እንደዚህ ያደርገዋል እና ተው አቁም ምናምን ይሉኛል ማለት ነው። እኔ ቁረጡት ከፈለጋችሁ 5 ወልጃለሁ እኔ እግዚአብሔር ይመስገን ማለት ይሄ እኮ ለምን አትገሉኝም ከፈለጋችሁ። አየር መያዝ እኮ አለ። በመጀመሪያ ደረጃ አየር መያዝ ምንድን ነው? ለምሳሌ እኔ አይተኸኝ ከሆነ ከአንተ ጋር ብዙ interview ሰርቻለሁ፣ ከሌሎች interview ዎች ጋር ሰርቻለሁ። የራሴን የዛሬ ዓመት ከፈትኩኝ። ወደ ቤቴ ነው ሰብሰብ ያልኩት። እዛ ጋር ነው የምናገረው። ያቺ የቤቴ ሚዲያ ነች አይደለ? እስር ቤት ሁሉ የጣለችኝ ማለት ነው። አየር ነው ወይ ጽድቅ ነው የተገኘብኝ? እኔ ልንገርና እውነት ነው የተገኘብኝ። ከዛ በተረፈ ብዙ ሚዲያ ጠይቆኛል። ከዛ በኋላም ብዙ ሚዲያዎች ይጠሩኛል፣ አልሄድም። ገባህ አባባሌ? ማለት አየር መያዝ እኮ ቆይ ልንገርህ፣ ቆይ እኔ አየር ልይዝ እንደ አንዳንዶች ኢቢኤስ ከፍዬ ልቁም እንዴ? ኢቢኤስ እኮ ከፍለው የሚፈምሱ ሰዎች እኮ አሉ። ልንገርህ፣ የትኛው ሚዲያ ነው? እኔ ወርቅዬ መጀመሪያ እኮ ቢሮ እንዴት እንደተገናኘን አንተ ታውቃለህ። ከዛ በኋላ ብዙ ነገር እኮ አብረን ሰርተናል።
አውቃለሁ።
ከዛ በኋላ እንደ ወርቅዬ ሲጠራኝ እባካችሁ የኔታዎች ጥሩኝ።
በፍጹም።
አዎ
በነገራችን ላይ እዚህ ጋር አንድ ነገር መናገር እፈልጋለሁ። ከእስር ቤት የተፈታህ ዕለት እንግዲህ በመሀል እስር ቤት እያለ ረጅም ሰዓት አልተገናኘንም።
አዎ አዎ
ነገር ግን ልክ ከእስር ቤት እንደተለቀክ ስለሰማው ደውዬልህ በምን አይነት ሁኔታ መጥተህ interview እንደሰራህ አውቃለሁ። ይሄንም አንዳንዴ እውነት መናገር ግልጽ ነው። በፍጹም ከቤተሰቤ ጋር እንኳን አላረፍክም ስትለኝ ያልኩህን እዚህ ጋር መድገም አያስፈልግም። ያልኩህን ታውቃለህ። ከዛ በኋላ ስላከበርከን ነው መጥተህ ልክ ከእስር ቤት ስትመጣ የመጀመሪያ interview ም ለእኔ ነው የሰጠኸኝ።
አዎ
ወደ ሚዲያም ስትመጣ የመጀመሪያ interview ለእኔ እሱ አይደለም ቁም ነገሩ። ግን ከዛ በኋላ ምን ያህል ቁም ነገሮችን ሰውን የሚጠቅሙ ነገሮችን ሰራን ነው እሱ ነው መታየት ያለበት።
አዎ
ይሄንን ጥያቄ ያነሳሁት ግን ለምንድን ነው ስለሚወራም plus ደግሞ ቅድም እንዳልኩ
ጠላቶች እኮ ይኸውልህ ወርቅዬ ብዙ ያወራሉ። እኔ ይኸውልህ አይሞቀኝም አይበርደኝም። እኔ ገገማ ነኝ።
ግልጽ ማድረግ ስላለብን ነው።
አዎ ምንድነው መሰለህ ወርቅዬ፣ አሁን እናንተ interview ስታደርጉኝ ተው ገባ አሪፍ ነበር እኮ አይደል እንዴ? Hot issue እኮ ነው አይደል?
አዎ በትክክል
ግን አይተህ ከሆነ ምን ተሰራ? እኔ አየር ይዤ እናንተ መጣችሁ፣ መጥቼ interview እንዴት ሆኜ እንደመጣሁ አንተ ታውቃለህ።
አውቃለሁ።
በምን አይነት ነገር ውስጥ መጣው interview አደረኩ። ከዛ በኋላ እውነት ልናገር እኔ የታሰርኩበት እስር ቤት ፈረሰ፣ ክፍሌ ፈረሰ። ጠቅላይ ሚኒስትሩ በአደባባይ ስለ እስር ቤት ብዙዎች ተፈቱ፣ ብዙ የትግራይ ሰዎች ተፈቱ፣ ያለ ወንጀላቸው የታሰሩ። እስር ቤቱ ተዘጋ ለተወሰነ ጊዜ እድሳት ተብሎ። ማለት ጽድቅ ባይሆን ኖሮ ገባህ ለማለት ማለት አየር መያዝ የሚባለው ይኸውልህ፣ አየር መያዝ የሚባለው ይኸውልህ አየር አስጨብጠው። የእኔ የማይጨበጥ ሐሳብ ይዤ አይደለም የማወራው። ስለ ሀገር ሳወራ የሚጨበጥ ሐሳብ ይዤ ነው የማወራው። ስለ ቤተክርስቲያን ሳወራ የሚጨበጥ፣ ስለ ክርስትና፣ ስለ ኑሮ ማወራ የሚጨበጥ ሐሳብ ይዤ ነው። ነገር ግን ሰዎች ምን ይላሉ መሰለ፣ ከፍለው ስለሚያደርጉ ነገርኩ እኮ ኢቢኤስ ላይ ከፍለው አየር የያዙ ሰዎች አሉ። ማለት ከ wife ጋር
በመረጃ ነው።
እኔ ነገርኩ እኮ ይኸውልህ ወርቅዬ አንድ ነገር ልንገርህ፣ ከፍለው እኮ የሚወጡ አሉ። እንዳልኩ ዩቲዩብ ላይ የሚወጡ አሉ። ኢቢኤስ ላይ አንዳንድ ሰዎች ኢቢኤስ ላይ ከፍለው፣ እኔ እኮ ይኸውልህ እሰማለሁ፣ ገባህ? ኢቢኤስ ከፈለገ ያውግዘኝ በዚህ ጉዳይ ማለት ነው። ማናጀሩ ከጠየቀኝ ላወራው እችላለሁ። ገባህ አባባሌ? ላወራው እችላለሁ። አይሞቀኝም። እኔ ኢቢኤስ ላይ አቅርቡኝ አልልም። ከዛ በላይ ኢትዮጵያ ቴሌቪዥን ላይ አሁን አንዳንድ ሌቦች አልቀረቡም? ገባ? የሀብት ምንጫቸው ሳይታወቅ በቴሌቪዥን መስኮት በዚህ በኢትዮጵያ በህዝብ መስኮት ላይ ሌቦች ወንበዴዎች አልቀረቡም? ገባህ? አይ ካንት ከፍዬም ተከፍሎኝም የማገለግለው ነገር የለኝም። አንድ ሚዲያ ለእኔ ገንዘብ ከፍሎኝ አያውቅም። ታውቃለህ፣ አንድ ቀን እኔ ኔታ ከሌሎቹ ጋር በሽርክና ይሰራል አለ ገንዘብ ከፍሎኝ አያውቅም። ገባህ? በቃ ውሃ ጠጣለሁ፣ እግዚአብሔር ይመስገን። ምን ነው ይሄ ነገር ለዛውም አደጋው እየሰፋ ነው እየመጣ ያለው ማለት ነው። አየር ለመያዝ የሚደረግ ማለት ነው። ከዛ በተረፈ ግን በእኔ ንግግሮች ሰው ከታነጸ እኔ ወንጌል ሰባኪ ነኝ ብያለሁ።
ትልቁ ጥቅም
ከዛ በፊት ግን ልንገርህ፣ እንደው ሌላ ነገር ልጨምርልህ አሁን ካስታወስከኝ፣ እኔ እኮ እነዚህ ዩቲዩብ ላይ ከመውጣቴ በፊት እኮ ዋልታ ቴሌቪዥን ላይ ብዙ ጊዜ አንድ 10 ጊዜ ሳታይን ትቀራለህ። ኢቢኤስ ላይ ምናምን ምናምን የተቀረጽኳቸው ነገሮች አሉ በነገራችን ላይ ማለት ነው። ማለት እስቲ እኛ ወረዳ እኛ ክፍለ ከተማ ነፋስ ስልክ ላፍቶ ይመጣ በየሚዲያው እኮ እዛው ቁጭ ብዬ ባለስልጣን የምገስጸው ነኝ እኮ እዛው ቁጭ ብዬ ህዝብ ስብሰባ ላይ ማለት ነው። ብዙ ነገሮች ሰርቻለሁ። አሁን ግን አየሩን ስለያዙት ከአየሩ ላይ ልናወርዳቸው እንገለጣለን። ገባህ አባባሌ? አየሩን ለምሳሌ አየሩን ስለያዙት ለምሳሌ አንተ ስለ እስራኤል ዳንሳና ስለ ወንጌል አማኞች አንዳንዱን ቡድንና ወደ 90 ምናምን ቪዲዮ ነው የተሰራው።
አመት ከምናምን ስለሰራው አስታውሳለሁ።
አዎ ስንነጋገር ከኔታ ጋር ስንነጋገር blame ኡን እኛ እንውሰድ ብለን የመጣሁት እኔ በቃ እኛ እንውሰድ ተባባልን አይደለ?
ግልጽ ነው፣
ለዛውም እንዲህ አይነት አማኝ ይገኛል ወይ ስትጠይቁኝ እንደ blame ኡን እኛ ከወሰድን ከዚህ በኋላ እኔ ነኝ የምሰራባቸው እናንተ ዝም በሉ አልኩኝ። እያንዳንዱ ነገር ከአንተ ጋር ቁም ነገራዊ ነገር መስራት ጀመረን። ስንቶች ነቁ። ልንገርህ፣ እግዚአብሔር የሰራውን ስራ ልመስክርልህ። ለምሳሌ በዛ ዘመን እናንተ ስትሰሩ ቀን 10 ሰዓት ተነስተው አድረው 5 ሰዓት ላይ አገልጋዩ የሚመጣበት church ነበረ። ላስታውስ። እኛ በቃ የሚሸጥ ዘይት የለም እንዲህ ነው ብለን ቀጠቀጥን። እንደገና ከሳሾች ራሳቸው እዛ የኔታ መጥቶ የከሰሱ ሰዎች ራሳቸው ሽርክና የሚሰሩ ነው። ሌባ ሲካፈል ነው የሚጣላው፣ ሲሰርቅ አይጣላም። ይሄ ነው ብለን ሰራን። ጠንካራ ጠንካራ ፕሮግራም። ዛሬ እንደዛ አይነት ፕሮግራም የለም። ታምነኛለህ? አድሮ ወረፋ የሚጠብቅ የለም። ብዙዎች ብታምንም ባታምንም ወደ እናት ቤተክርስቲያን ተመልሷል። ወደ ሙሉ ወንጌል፣ ወደ ቃለ ሕይወት፣ ወደ ቀድሞ church። ነቢያቶችስ እየከሰሩ ነው። አሁን አፍዝ አደንዝዞ በግልጽ ተገልጧል ማለት ነው። አሁን ደግሞ book ተብሏል። በየዘመናቱ የሚፈጠር ነገር አለ። በነገራችን ላይ South African ታሪክ ብታጠና ያዛ copyright ነው። ገባ?
ግልጽ ነው።
ስለዚህ እኔ አሁን ከወርቅዬ ጋር ሰርቼ ምንድን ነው ውጤቱ ብለህ ብታስብ ሰራን።
ዋናውም እሱ ነው። ፕሮግራሞች ሲሰራ ግለሰቦችን ለማሳጣት ወይም ግለሰቦችን የግል ቂም ኖሮ አይደለም። ግን እንደ ሀገር እንደ ኢትዮጵያዊ የሆነ ወንጀል ሲሰራ ወይም የሆነ ስህተት ሲሰራ እንደ ሚዲያ መጠቆም አለብህ። እንደ ሚዲያ እንዲያስተካክሉ መንገር አለብህ። ህዝቡን ማንቃት አለብህ። የሚዲያም ተግባሩ ያ ነው።
አዎ
በዚህ መሀል የሚመቸው አለ፣ የማይመቸው አለ። በነገራችን ላይ ቢኒ ስንጀምርና አመት ከምናምን ሰርተን ስናቆም ውጤቱ እንዳልነበረም ስንጀምር በርካታ የእምነቱ ተከታዮች እኛን ሆን ብለን እምነቱን attack ለማድረግ የተነሳ ነው።
አዎ፣
ከዛ በኋላ ግን ሲገባቸው አሁን እጅግ በርካታ የሆነ የፕሮቴስታንት እምነት ጓደኞች አሉኝ።
በጣም በጣም
ሌላ ከየትም የመጡ አይደለም፣ በዛ ፕሮግራም የተፈጠሩ ናቸው። ሲገባው ሰው
አፈረስ ነው። በነገራችን ላይ አፈረስ ነው። ይኸውልህ እግዚአብሔርን በጣም ማመስገን አለብን። አፈረስ ነው። ለምሳሌ ነገርኩህ እኮ ማታ 11 ሰዓት ወረፋ ይዘው አድረው አገልጋዩ በሚቀጥለው 5 ሰዓት ላይ ነው የሚመጣው። አሉ ወይ አሁን እንደዚህ አይነት ቸርቾች? ይሄንን አብያተ ክርስቲያናት አይደለም ያፈረሰው፣ ልንገርህ፣ እኛንን ያፈረስ ነው። መቃወማችን ለጽድቅ ነው። አየሩን ለያዙት ነው እኛ መድኃኒት ሆነን የተነሳ ነው። ለአጭበርባሪዎች ነን።
ከዛ በተረፈ አንተ አየር መያዝ ምናምን ትላለህ እንዴ? ፓስተር ተብሎ አልተሾመም ብለው ስሜን ሲያጠፉ አልሰማም እንዴ? አንተ ቢሮ ስታገኘኝ እንግዲህ መታል አይደለ? ቢሮዬ አንዴ ሁለቴ ሶስቴ መታል አይደል?
አውቀዋለሁ።
እኔ ምን ችግር አለብኝ? እንኳን ፓስተር አይደለም እኔ ወይዘሮ ለምን አይሉኝም? ገባህ አባባሌ? እኔ ለስብ ይኸውልህ፣ እኔ የዛሬ 22 ዓመት famous ሆኛለሁ። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከዓለም ከዛ ከአውሊያ ቤት ከጨለማነት ነግሬሃለሁ።
ትልቅ
የዛሬ 22 ዓመት ጸጉሬ እዚህ ጋር፣ ጺሜ እዚህ ጋር፣ ኤርገንዶ ጫማ ሽርጥ አድርጌ ጎዳና ላይ የሚሄድ ሰው ነኝ። ያኔ ነው የፈመስኩት። ሰማይ በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል። በዚህ በ110 ሚሊዮን ህዝብ፣ ለዛውም 2 ሚሊዮን ህዝብ በአግባቡ ዩቲዩብ በማይጠቀምበት ህዝብ ሰማይ እኮ ያየን ሰዎች ነን።
ማይጠቀምበት
ስለዚህ ሰማይ ሲያይ ደግሞ ምን ትሆናለህ መሰለህ? ይሄን ምድር ትጠየፈዋለህ። ሌቦች ድሮ ጣሪያ ሰርቄ ዘርፌ አውቃለሁ። ብዙ ነገሮች አድርጌያለሁ። አሁን church ውስጥ ሌባ ሳይ እንዴት ያስችለኛል? ገባ? ስለዚህ ይሄን በመቃወማችን እውነቴን ነው የምነግርህ፣ ቤተ ክርስቲያን የወንጌል አማኞች ለዛው እውነት ልንገርህ ባለውለታችን ሊሉኝ ይገባል። እኔ ቢኒያም ሽታዬ በግልጽ ልንገርህ፣ የኔታን ባለውለታ ማለት ይችላሉ አለባቸው። አንተን ባለውለታችን ማለት አለባቸው። አልሰሩትማ። 200 ክስ የአብያተ ክርስቲያናት ፕሬዚዳንቱ እጁ ላይ አልነበረም እንዴ? ምን አደረገ? Guest house ብለን የተቃወምነው ጨርቅ ብለን ምኑን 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 ይኸው ጠፋው። ህዝቡ እየነቃ መጣ። አሁንም ላለው ደግሞ መልስ እየሰጠን ነው። አይተህ ከሆነ አሁን mini አዳራሽ ነው ያላቸው በአንድ በሌላ አሁን የብሔሩን ቁማር የታገልነውን ትግል እውነት ልናገር ከተባለ ለዚህ ነው ሰሞኑን ምን አልኩኝ? እንደኔ የሰራ የለም አልኩኝ። እንደኔ ህይወቴን sacrifice አድርጌ ቤቴን sacrifice አድርጌ ገባ። አየር ለመያዝማ እኛም እኮ መገለጥ እኮ አለ። እንሸቅልበት ብንል እኮ እኔ ካቶሊካዊ ነበርኩ፣ ፍልስፍናን አውቀዋለሁ። ገባ። ብዙ ነገሮች ልናቅ እንችላለን፣ አይጠቅመንም። እኛ ባሮች ነን እዚህ ቤት። ሲወድ ይጠቀምብናል፣ ሲወድ ያስቀምጠናል። ስለዚህ ቁማሩ ጠፍቶን አይደለም። ከዛ በጽድቅ ግን እግዚአብሔር አድርሶናል። እና አየር የያዙ ሰዎች ይኸውልህ አየር ላይ እያወረድኳቸው ስላለ እነሱ ናቸው እንደዛ የሚያወሩት። ከዛ ፓስተር አይደለም ተባል ሰነዶችን ሁሉ አሳየው። አንዳንድ ሰዎች ምናምን የሚያውቀው ግን እኔ ራቤ አይደለም። እኔ ልንገር ቸርቼ በጽድቅ ልንገር ስለ ደሞዝ ጠይቄ አላውቅም። ቸርቼ ላይ ወድቅዬ ደሞዝ እኔ ምን ያህል ደሞዝ እኔ 12,000 ብር ደሞዝ ብላ ብላ church ስትመድበኝ ማለት ነው 12 11 ሺህ ብር ብላ ብላ no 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 እኔ 5,000 ብር ይበቃኛል፣ ለነዳጅ 500 ለስልክ እንደሚል አገልጋይ ለምን እኔ ቤት ኪራይ አለኝ፣ ለእንትና ደሞዝ ጨምሩለት፣ እንትና ተባሮ ነበር ይግባ፣ እንትና ደሞዝ ይጨመርላት፣ ደሞዜን እንዲህ መብቴን እንደዚህ መጥል ነኝ። ሰብኬ ፖስታ ምናልባት 2% ፖስታ የሰጡኝ በዘመኔ ሊኖር ይችላሉ። በዘመኔ ማለት ነው። ፖስታ ከ15 ብር ጀምሬ ያውቃለሁ። 25 ብር ቃሌው ሰጥታኝ ታውቃለች። እነ ሙሉ ወንጌል 50 ብር ሰጥተውኝ ያውቃሉ። ትልቁ ገንዘብ ሰጪ እኔ church ነበረች። በነገራችን ላይ ረሃቤ አይደለም። ኢየሱስን እኔ ለህይወት ነው የተከተልኩት። ገንዘብ ያስፈልጋል። የፍቅር ስጦታ ሰዎች ቢሰጡ ትቀበላለህ፣ ትቀበል ትችላለህ። ግን ሌባ አይሰጠኝም። ነገርኩህ። አሁንም አፍህን ዝጋ። ድሮም ተብዬ የዛሬ 12 ዓመት ተብዬ አውቃለሁ። አፍህን ዝጋና ዝም በል። ሚስቴ አለች። በሚስቴ ፊት ተለምኛለሁ። በባለ ሀብቶች በእኛ ጉዳይ አትግባ፣ አፍህን ዝጋና ሲቆጭ በል ብለውኝ ያውቃሉ። እኔ አፌን አልዘጋም እናንተ ሌቦች። ይሄ ነው ማለት አጠገብ ይኸውልህ፣ እኔ ዛሬ ዩቲዩብ ሲነሳ የተነሳ ማንነት አይደለም ያለኝ። 22 ዓመት በአምላኬ ቤት ስኖር የኖርኩትን ኑሮ ነው የማወራው። እንዳልኩ ግን በስዬ ነው የተገለጥኩት። ለዚህ ነው እንጂ እኮ እኔ በነገራችን ላይ አሁን ፕሮቴስታንቶች misunderstanding እኮ እንዳደረጉኝ ቢሆን እኮ ድሮ ወደ ኦርቶዶክስ ሄድ ነበር ወይ ወደ ካቶሊክ አይደል? እኔ አልሄድም። እንዳልኩ የስላሴ አማኝ ነኝ። ገብቶኝ ነው ክርስትና የምኖር። ሁሌ እነግርሃለሁ። መጽሐፍ ቅዱስ አንብብ፣ ጸልይ፣ እንደዚህ ይሁን በቃ አለቀ። የተቋም ጉዳይ አይደለም ጉዳዩ። እኔ born again ክርስቲያን ነኝ፣ ክርስቲያን ነኝ፣ የወንጌል አማኝ። ማንም አይሰጠኝም፣ ማንም አይነሳኝም። ግን ልንገርህ፣ በዚህች የወንጌል አማኝ ውስጥ ለመድኃኒትነት አስቀምጦኛል። ለምን አይነት አየሩ ላይ ላሉ ወንበዴዎች አየሩ ላይ ወጥቼ ላወርዳቸው ማለት ነው። ስለዚህ ይሄን አይታል። የዛሬ ዓመት 20,000 ብር ከፍዬ የሆነ ስቱዲዮ ስራ ነበር። ኢሬቻ ሃይማኖት የማይሆንበት መሰረታዊ መንገድ ብዬ ሳስተምር ጠርቶኝ ውሉ ተቋርጧል ብሎ አባረረኝ። አየህ፣ ግን እኮ ልናቅ እንችላለን። Identity ተብሎ እኮ ኮርስ መስጠት የተጀመረበት ቴዎሎጂ ኮሌጅ ሊኖር እኮ ይችላል። ገባ? እየሰራን ነው አሁን እንደዚህ አይነት ነገር። ሰው ወደ ቤቴ መጣሁ። እቤቴ አሁን እበላለሁ፣ እቤቴ እጠጣለሁ፣ እቤቴ እሰራለሁ። የኔ ዩቲዩብ እንደምታየው ብዙ ተመልካች ላይኖረው ይችላል። ግን እውነቴን ነው የምነግርህ፣ መጽሐፍ አንተ ስትጽፍ አንተ ነው የምትጽፈው። ነገ ነው ለታሪክ የምትወሳው።
ግልጽ ነው።
ገባ? ዘመን ያልፍና ይሄ ነገር ይወሳል። እና እኔ አየሩን ይዣለሁ። አዎ መስቀል አደባባይ የኦርቶዶክስ ነው ብዬ አየር ለመያዝ ከሆነ ደስ ብሎኛል። እውነት ለመናገር ነው። አየህ አያምርም እኮ አይደለ እንዴ? አያምርም አይደለ? አትናገር አስተባብል እኮ ተብዬ እኮ በገንዘብ ሁሉ ተጠይቄ እኮ አውቃለሁ። አንዳንዶች እኮ እንተዋወቃለን። አይ ካንት አላደርገውም፣ ለምን አፍር አልበላም፣ እውነት እንዳይክደኝ። ለዚህ ነው እውነት ጽድቅና እውነት ተስማሙ ይላልና እኔ ይሄ ነው የህይወቴ መርህ። እውነትን ገዟት፣ አትሽጧት። ስለዚህ ሌቦች ከአየር ላይ መውረድ አለባቸው። ማንም ይሁን ማንም።
ጥሩ ቢኒ፣ ሰፊ ምላሽና ማብራሪያ ነው የሰጠኝ። አንድ ቃለ ምልልስ ላይ ፕሮቴስታንት የሚለው መጠሪያ እንደማታምንበትና እንደማይመች ተናግረሃል። ለምንድን ነው?
ፕሮቴስታንት protest ይሄን መጠሪያ ሉተር ከሌሎች ነው ያገኘው። ሉተር እንደምታውቀው የካቶሊክ የቅስና ሰው ነው። ተቃውሞ ወጣ ፕሮቴስታንት። ከዛ ሰዎቹ ተቃውሞ ወጣ አሉ። 99 የሆኑ ነገሮች ይዞ ወጣ። ብዙ ብዙ ነገሮች ማንሳት እንችላለን። እንዳልኩ የወንጌል አማኙ ታሪክን ቆም ብለህ ስታስብ ብዙ ታሪክ አለው። እንዳልኩ ከዛ በኋላ ሉተራናውያኖች ሉተሮች ሉተር በራሱ ለሁለት ደግሞ ተከፍሎ ሌላ ነገር፣ ከዛ ባፕቲስት የሚባል መጣ። ከዛ ሜኖናይት አለ፣ evangelical አለ፣ ፔንቴኮስታል አለ፣ Faith Movement አለ እያለው በየዘመናቱ ስያሜው እየተከፈለ እየተከፈለ ፈረንጆች በሚሰጡን ስም እንመጣለን ማለት ነው። ስለዚህ እኔ አሁን ምንድነው ተቃውሞ የወጣሁት? ገባህ አባባሌ? ምንድነው? አየህ የሉተር ተቃውሞ፣ ሉተር የተቃወመው የምዕራባውያን የካቶሊክ church ን ነው ተቃውሞ የወጣው። እኔ ምን ተቃውሞ ነው የወጣሁት? ገባህ አባባሌ? ምን ተቃውሞ ነው የወጣሁት? እኔ የወጣሁት በዓለም ካለ ምግባረ ብልሹነት የስጋ ስራ ኢየሱስ ነፃ ወጥቶኛል። ከዘላለም ሞት ወደ ዘላለም ሕይወት አምጥቶኛል። ስለዚህ መቃወም ልቃወም እዚህ ሚዲያ አልመጣም በየቀኑ አይደለ? ተቃዋሚ ነው ተብሎ አይተህ ከሆነ ተቃዋሚ ሁሌ ተቃዋሚ ተብሎ ነው። ይሄ ስያሜ ለዲያብሎስ ተሰጥቶታል። የጽድቅ ተቃዋሚ ነው። ገባህ አባባሌ? የምንቃወመው ምንድነው? ይልቁኑ ግን እኔ የወንጌል አማኝ ነኝ። ጨዋ መጠሪያ እኔ የወንጌል አማኝ ነኝ። ኦርቶዶክስ ለምሳሌ ቀጥተኛ ገባህ አባባሌ? ስያሜው በአንድ ግለሰብ የሉተር finishing ምንድን ነበረ? ተቃውሞ የወጣው የሉተር finishing። በነገራችን ላይ የሉተርን ታሪክ የወንጌል አማኞች አናውቅም። በነገራችን ላይ በብዙ angle ሉተር ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ጥምቀት፣ ይኸውልህ የግብጿን ኦርቶዶክስ ሉተር ተናግሯት አያውቅም። Sisters church ብሎ ነው የሚያወራት። በድፍረት ልንገርህ ማለት ነው። የተቃወሙ እዛ ጋር ያለውን ነገር ነው። አስተምሮ በደንብ መፈተሽ አለበት። ቀኖና፣ ዶግማ፣ ትውፊት የሚባሉ ታሪክ ከታሪክ አንጻር የምትመልሳቸው ነው። ስለዚህ ሉተር መጨረሻ ፖለቲከኛ ሆኖ ነው የጨረሰው። ለዛውም ሲተርከው ምንድን ነው ያለው? ፖለቲካ በአንድ እጅ ሃይማኖት በአንድ እጅ አይነት ነገር ነው መኖር ያለበት ብሎኛል። እና ምን ልል ነው፣ ተቃዋሚ ከሚል አንነሳ። ፕሮቴስታንት ዓለም አቀፋዊ መጠሪያ ነው ብለው ነው እነሱ የሚያስቡት ማለት ነው። አመጣጡ ከሉተር ነው። አንዳንዶች ሉተርን አናውቀውም። ለምሳሌ ያዕቆብና የራእይ መጽሐፍን ሉተር የቅዠት መጽሐፍ ብሎ ነው የሚያስተምረው። የቅዠት መጽሐፍ ነው። አንድ ሰው ወንድማችን ተናገረ ተብሎ በጣም እንትን አለ። ሰዎች ሊሳሳቱ ይችላሉ። ይሄ ሰው ሉተር ዘላለማዊ የሆነ የእግዚአብሔር አጀንዳ እስትንፋሰ መለኮት ያለበትን መጽሐፍ ቅዱስ የቅዠት መጽሐፍ ብሎ ተናግሯል። ስለ ሉተር ማጥናት አለብን። ሉተር ተቃውሞ ወጥቶ የተናገረውን ነገር እኔ manipulate ማንጸባረቅ የለብኝም፣ reflect ማድረግ የለብኝም። ስለዚህ እኔ የወንጌል አማኝ ነኝ። ወንጌል ደርሶኛል። ለሉተር እንደደረሰው ለእኔ ደርሶኛል። እኛ የወንጌል አማኞች። ስለዚህ ያ ነው የሚሻለን። ተቃዋሚ ተብሎ ያለን ስም ከባድ ዓለም አቀፋዊ መጠሪያ እንደሆነ እናውቃለን። ፕሮቴስታንቶች ፕሮቴስታንት አይተኩን እኮ ጎግል ላይ ፕሮቴስታንት እያለ ነው የሚናገረው። ከዛ በኋላ ግን ስታየው እየተገነጠለ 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 ስያሜያቸው ብዙ ነው እያለ መጥቷል። ስለዚህ አሁን ለምሳሌ ልንገርህ፣ ሉተርን የሰጡት ስያሜ ሌሎች ናቸው ብያለሁ። ሰዎች ናቸው ያንን ነገር የተናገሩት በታሪክ የምናውቀው።
ተቃውሟል። ተቃውሞውን ግን አብራሩለት፣ ተቃውሞ ወጥቷል ብለው ማለት ነው። ሰውየውን ግን በቅጡ ማወቅ ጥሩ ነው። አስተምሮን በቅጡ አመለካከቱን በቅጡ ማወቅ ጥሩ ነው። ታሪክ አይደለም የምንለው፣ ግን እኔ ከሉተር የተሻለ መሪ አለኝ። ለእኔ ሉተር መሪ ሊሆን አይችልም። ገባህ አባባሌ? ሉተር ስለ አምስቱ ሶላዎች የተናገራቸው መጀመሪያ ሶስት ነበሩ፣ ቀጥሎ አምስት፣ ያን በታሪክ ልናጠና እንችላለን። መጽሐፍ ቅዱስ ግን እኩል ነው ለሉተርም ለእኔም የደረሰኝ። ስለዚህ እኔ የወንጌል አማኝ ነኝ። ወንጌል የሚለኝን ልኖር እግዚአብሔር በረዳኝ ጸጋ የምኖር ሰው ነኝ። ስለዚህ የወንጌል አማኝ በነገራችን ላይ ሉተራናውያን እኮ አሉ እኮ አሁን እንዳልኩ ተገንጥሎ ፔንቴኮስታል፣ ባፕቲስት፣ ቅድም እንዳልኩ evangelical፣ ሜኖናይት የተለያየ ስያሜ ይዘው የመጡ አሉ። ተገንጥሎ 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 አሁን እኛ ፔንቴኮስታል ነን እንላለን አይደለ? ፔንቴኮስታል በአዙዛ ስትሪት የዛሬ 117 ዓመት ምናምን 120 ዓመት የተጀመረ revival ነው። ስለዚህ እኛም ፔንቴኮስታል ነን ነው የምንለው፣ ሉተራናውያን ነን። ፕሮቴስታንት ግን የሚለው ዓለም አቀፋዊ መጠሪያ ስም ወደ ኢትዮጵያ አይጠቅመንም። አይተ ከሆነ አሁን ሁሌ ያንን ስም ይዘው ኦርቶዶክስን ይቃወማሉ፣ ሊያስተምሩ አይሞክሩም። ገባ? እዛ ቁጭ ብለህ እኮ ማስተማር እኮ ትችላለህ ሳትወጣ። ገባ አባባሌ? ስለዚህ ከዛ ስያሜ አንጻር እኔን ስያሜ አልደግፍም። ለምሳሌ አሁን የወንጌል አማኞች መጠሪያ የሆነ ሰውዬው ተነስቶ የአህያ መንጋጋ ዓለም አቀፍ ቤተክርስቲያን የሚል አለ። ታዲያ እኔ አሁን የአህያ መንጋጋ ብዬ መቀበል አለብኝ እንዴ? ተረዳኝ። ስያሜው ይሄ ሰውዬ የአህያ መንጋጋ ያለበት ነገር ፍቃድ አጥቶ ሊሆን ይችላል። በነገራችን ሰው ከ3000 ላይ ሰዎች በጣም ትገርማለህ። የዓለማዊ የዓለም ማነቃቂያ ደብረ ዘይት ላይ አንብቤያለሁ ማለት ነው። የዓለም ማነቃቂያ ዓለም አቀፍ ቤተክርስቲያን የሚላል የዓለም ማነቃቂያ ቤተክርስቲያን ግን የዓለም መገሰጫ ነች። ባለው መንፈስ ቅዱስ ስለ ዓለም ይወቅሳል፣ ዓለምን ይወቅሳል ነው የሚለው። እና ምንድነው ስያሜዎችን ማሰብ። ስለዚህ እኔ ብቻ ሳልሆን ብዙ የወንጌል አማኞች እኛ የወንጌል አማኞች ነን፣ evangelical ነን። ገባላ? ይሄ ንጹህ መጠሪያችን ነው። ገባላ አባባል? ፕሮቴስታንት የሚለው ቃል ከተቃውሞ ነው የተነሳው ከሚል ጽንሰ ሐሳብ ነው እንጂ ዓለም አቀፍ መጠሪያ ጎግልም የሚያወራው ፕሮቴስታንት የሚለውን ነው። ለምን ከሉተር መስመር ላይ የመጣነን ካቶሊክ እንደተቀመጠች አለች፣ ኦርቶዶክስ እንደተቀመጠች አለች። የተገነጠልነው ግን ተበጣጥሰን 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 ይኸው እዚህ ላይ እየደረስን ነው ማለት ነው። ስለዚህ ያ መጠሪያ ተቃውሞ ነው። አየህ፣ ስንቃወም እየተበጠስን እየተበጠስን እኛም እርስ በርሳችን እየተቃወምን መንፈሱ ራሱ church ውስጥ እኮ ሲሰራ ታያለህ። ባልና ሚስት ሲቃወሙ ታያለህ። መንፈሱ አገልጋይ ለአገልጋይ ሲቃወሙ ታያለህ። ኪዳን እናድርግ ተባብለው አገልጋዮች ሲጣሉ ታያለህ። ፕሮቴስታንት። ስለዚህ ስያሜውን በብዙ angle ሰዎች በቅንነት ማየት ይችላሉ። ግን እኛ evangelical የወንጌል አማኞች ነን ከሚል ወደ ተሻለው ስያሜ ነው የመጣሁት ብዬ ነውና አዎ፣ ይሄ ነው ይሄ
ከዛ አንጻር ነው ስያሜ። እንግዲህ ብዙ ጊዜ እንዳለመታደል ሆኖ ኢትዮጵያ ውስጥ ብቻ አይደለም በዓለም ላይ እውነትን የሚናገሩ ሰዎች በተለይ የሚጋፈጡ ሰዎች አይወደዱም። ግልጽ ነው። ክርስቶስ እውነትን ስለወደደ ነው መስቀል ላይ ቀራንዮ ላይ የተሰቀለው። ሌላ ምንም ጥፋት ኖሮበት አይደለም። ሶቅራጥስ በመርዝ በቅርብ ሰዎች እንዲሞት የተደረገው ሌላ ምንም አድርጎ አይደለም። እውነትን ስለፈለገ፣ እውነትን ስለወደደ፣ ያየው ነገር ይሄ እውነት ነው ብሎ ስለተናገረ ነው። እንዳለመታደል ሆኖ በተለይ ደግሞ አሁን የመጨረሻው ዘመን እየመጣ ባለበት ሰዓት ላይ እውነት ተናጋሪዎች አይፈለጉም። አጭበርባሪው ግን ሲነግስ ትመለከተዋለህ። እና አንተም ብዙ ጊዜ እንደዚህ በመጋፈጥ እውነትን ይፋ አድርገህ እስከ የትም መስዋዕትነት በመሄድ ታምናለህ። ጩኸትህ ለጊዜው ሰዎች ላይ ያመጣልህ ይችላል። ግን ይሄ ጩኸቴ፣ ይሄ ልፋቴ፣ ይሄ እውነትን መሻቴ አንድ ቀን የሚቀበለኝን ትውልድ ያፈራልኛል ብለህ ታምናለህ? ምክንያቱም አንድ ነገር ስታደርግ ቢያንስ ግብ ለመምታት ነው አይደለም? ዝም ብለህ ምድረ በዳ ላይ አትጮህም። ግን ዛሬ ላይሆን ይችላል። ብዙ ጊዜ ሰዎች የለፉበት ነገር እነሱ ካለፉ በኋላ እውን ሊሆን ይችላል። ያ ተስፋ አለህ?
100%። ለዚህ ደግሞ ሞዴሌ ኢየሱስ ክርስቶስ ነው፣ የህይወቴ መርህ። ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስንት ሰው አብሮት ነበር? አንተ ጌታዬ እኮ ቀባሪ እኮ ያጣ እኮ ነው። ትዝ አይልም? አንድ ሰው እኮ የአርማትያሱ ዮሴፍ የሚባል ስውር ደቀ መዝሙር የሚባለው መቃብሩን ወስዶ፣ ስለዚህ ስለ አርማትያስ ዮሴፍ በጣም ነው የማጠናው። በሸንጎች መሃል የነበረ ሰው ነው። እና መጨረሻ ላይ ግን ጌታዬን ስንት ሰው ነው ናቸው የቀበሩት? ስንት ሰዎች ነው የቀበሩት?
እውነት እኮ ነው። ለዚህ እኮ ነው እውነት የሚለው ማለት። እኔ ነገርኩ፣ ማንም ቢናገር እንደ እግዚአብሔር ቃል ይናገር። እኔ እንደ እግዚአብሔር ቃል እናገራለሁ ወይ ብዬ ነው የማስበው። የኔ ፍቃድ እዚህ ጋር የለኝም። ገባህ የምናገረው። ስለዚህ ጌታ ሞተ፣ ተነሳ፣ ተነሳ። እኔ እንዳልኩ አሁንም በምናገረው ንግግር ብዙ የተገለልኩ ሰው ልሆን ይችላል። ብዙ የቅርብ የምላቸው ሰዎች የራቁኝ ሰዎች ሊሆኑ ይችላሉ። እውነትን እያወቁ አንዳንዶች ሞትን ስለሚፈሩ፣ የታጠቁ ኃይላትን ስለሚፈሩ፣ እኔ ደግሞ ኖሬ ያለው ባይገርም በታጠቀ ኃይል መሃል ኖሬ አውቃለሁ። በነገራችን ላይ በጦርነት ውስጥ ኖሬ አውቃለሁ። Physical ምሳሌ ላንሳለህ። ህይወት ያገኛል፣ የሚረዱ ይመጣሉ። በጣም ብዙዎች እየተረዱኝ ነው። ጉዳይ እኮ ነክቶን እኮ ነው የሚያስጮኸን። የምንቃወመው እኮ በምክንያት ነው። ያለ ምክንያት እንዴት ይቃወማል? እንደ ቃሉ እኮ ነው የምቃወመው። ደርሶብን እኮ ነው። ሌቦቹ ያደረሱት ውንብድና አንዳንድ ቤታችንን እኮ አንኳኩቶት እኮ ነው። ጎረቤታችንን አንኳኩቶት እኮ ነው። ንቁ ብዬ ዋጋ የምከፍለው ማለት ነው። አንድ ጊዜ 95 ዓመተ ምህረት ይመስለኛል፣ 95 94 የመጀመሪያ ሚስዮናዊ ጉዞዬን ጋምቤላ ተላኩኝ። ጋምቤላ ሳገለግል ኒምኔፍ፣ በድልድድ፣ መኮድ፣ ፑልኮድ፣ ላሬ የሚባሉ ገጠር remote ለመጀመሪያ ጊዜ አበሻ አየን። አንድ ፈረንጅ በሄሊኮፕተር ሄዶ ወንጌል የሰበከባቸው ቦታ አለ። ያ ቦታ ጋምቤላ ገጠር ከተማ Remote ነው፣ remote ነው።
Remote ከመሆኑ የተነሳ ማለት ነው።
እና እነዛ ገጠሮች ስዞር ከፓስተር ፒተር ከሚባል ሰው ጋር አይረሳኝም። ገና እዛ ምድር ስደርስ Presbyterian church ኦች የሚባሉ አሉ። እና እንዳልኩ እኛ ተገንጥለን ተገንጥለን ብዙ ስያሜ ነው ያለን። በነገራችን ላይ Crusaders የሚባሉ ቸርቾች አሉ። ይኸኛው የኢትዮጵያ ሌላ Crusaders፣ ብዙ ስያሜ Crusaders አሁን ከጦርነት ጋር የሚያያዝ ነገር አለ እና ስያሜው ሰዎች ነው እንደፈለጉ የሚያመጡት። እና ልክ እዛ ምድር ላይ ስደርስ ኢየሱስ ክርስቶስ ፊት ሆኜ የምነግርህ በጠርሙስ እየጨፈሩ ተቀበሉኝ። እና ምንድነው አረቄ ነው የሰጡኝ። አይ Presbyterian church አረቄ መጠጣት normal ሊሆን ይችላል ማለት ነው። Presbyterian ን ብለውኛል እና አረቄ ሰጡኝ። No፣ እኔ አረቄ አልጠጣም አልኳቸው። ከዛ የሚገርም ነገር መኝታ ቤት ጎጆ ለቀቁልን። ከዛ በኋላ ከፓስተር ፒተር ጋር እንትን ብለን ዝናብ ዘንቦ አያውቅም እዛ አካባቢ። እና በዛ ጊዜ ሌሊት ዝናብ ዘንቦ ጌታ ምስክሬ ነው ጎጆ ቤቱን ጣለው በላያችን ላይ ማለት ነው።
ኃይለኛ ዝናብ ሆኖ
ኃይለኛ ዝናብ ከየት መጣ የማይባል ዝናብ ማለት ነው። እና የሚገርም ነገር ፓስተር ፒተርን እንደ ሞተ ሰው እንተኛ ጸልይ ያልኩት ተኛ። እኔ ተኛው። በነገራችን ላይ ራያችን ላይ ፈርሶ እንትኑ ጎጆ ምናምን ነገር ተኛ። ነጋ ነጋ ማገልገል እዛ ምድር ላይ ጀመርኩ። በሶስተኛው ቀን የሱዳን አማጽያኖች መጡ። እኔ እውነቴን ነው የምነግርህ አማጺ እንዳለ አላውቅም።
መረጃው አልነበረም።
ምንም በቃ እንሰብካለን ብዬ ነው እኔ በቃ ነገርኩ። ከዛ በኋላ ማነህ ብለው ያዙኝ። ማነህ? ምሽት ላይ ነው የመጡት። እንዳልኩ እዛውን ብትሄድ church መሳሪያ ቀቀቀቀቀ አድርገው አስቀምጠው ነው የሚያመልኩት ገብተው ማለት ነው፣ ኑዌሮች ማለት ነው። እኔ ሚሽነሪ ነኝ። አበሽ ነህ አለኝ። አበሽ ነኝ። አዎ። ከዛ ተነጋገረ። ከዛ አንተ የእግዚአብሔር ሰው ከሆንክ ሚሽነሪ ከሆንክ እግዚአብሔር ስለ ሱዳን ምን ይላል ንገረን አሉኝ። ቃል በቃል ይዘው አፋጠጡኝ ማለት ነው። ከዛ በኋላ ምን አልኩኝ? ከ3 ቀን በኋላ እነግራችኋለሁ። ኑ ከ3 ቀን አልኳቸው ማለት ነው። ከዛ በኋላ እግዚአብሔር ያለኝን እነግራችኋለሁ አልኳቸው። ከዛ እንግዲህ እዛ እያገለገልኩ ነው በጣር። ከዛ እግዚአብሔር እንደዚህ ያለኝ ሱዳን ሰላም ትሆናለች ብሎ መልእክት አመጣ በእኔ ልብ ውስጥ። ከዛ በኋላ በሶስተኛው ቀን መጡ። ከዛ መተናናን እግዚአብሔር እንዲህ ይላችኋል ሱዳን ሰላም ትሆናለች በዚህ 3 ቀን ውስጥ ይላችኋል እግዚአብሔር አልኳቸው።
ግን አንተ በዛ በ3 ቀን ውስጥ ለቀህ የምትሄድበት ጊዜ ነው፣ እዛ የምትሄድበት ጊዜ ነው?
ልነግርህ እኮ ነው። ለቅቄ አልሄድም። ለ20 ቀን ነው እዛ ጋር የነበርኩት።
ይህን ጥያቄ ያነሳው ለምሳሌ ይህን ያ ቃል ባይፈጸም
አዎ ተናግሬ መሄድ ቆይ ልነግርህ እኮ ነው። ያኔ እንግዲህ 40 ኪሎ ነበርኩ፣ 40 ምናምን ኪሎ ነበርኩ ነገራችን ላይ። እና የሚገርም ነገር ከፈለ ፎቶ አለኝ እልክልሃለሁ። ፎቶ የዛ ዘመን አገልግሎቴ አንድ ሁለት ፎቶ ሳይኖረኝ አይቀርም። በጣም የሚገርም ነገር በሶስተኛው ቀን ማታ መጡ። መሳሪያ እየተተኮሰ መሳሪያ እየተተኮሰ ተስፋ አለ አይደል ያልከኝ፣ ተስፋዬን በደንብ ነው የምነግርህ በ confidence። ከዛ መጡ እንዲህ እጅና እጄን ይዘው ይጥሉኛል። የሆነ ነገር ይናገሩብኛል፣ የሆነ ነገር ይናገሩብኛል፣ የሆነ ነገር። ፓስተር ፒተር ምንድን ነው የሚሉኝ አልኩት። የኑዌር ቋንቋ ይግባብ እያሉ ነው። ሱዳን ሰላም ሆነች፣ ናይሮቢ ፊርማ ተፈራረሙ ምናምን ነገር አይለኝም። ደስ ብሏቸው ፍየል ይዘው አርደው ምናምን ምናምን ምናምን። ከዛ የሚገርም እነ ጆን ጋራንግ እዛ ነበሩ። ኢየሱስ ክርስቶስ ፊት ሆኜ ነው የምነግርህ። አበሻ አንዱ ቦታ ላይ ሐዋርያው ዘውዴና ታሪኩ ይሁን ምናምን ወይም ተስፋ ጽዮን የወንጌል አማኞች ሄደዋል እዛ ቦታ ላይ ሚሽነሪዎች። እዚህ የሄድኩበት ቦታ አንድ ፈረንጅ በሄሊኮፕተር ነው የመጣው አሉ የዛሬ ስንት ዓመት። ከዛ የዛሬ 12 ዓመት ናይሮቢ ሄድኩኝ። ናይሮቢ ሲሄድ የጆን ጋራንግ ቤተሰቦች ናቸው የተቀበሉኝ። ታምናለህ? በምንም እኮ አይደለም። እኔ እዛ ጋምቤላ ሳገለግል የጆን ጋራንግ የሚስቱ እህት ቲያማ ትባላለች። የቲያማን የሚያገለግለው የኔ ወንድም ነው። ማታ ታክሲ ነበረችው፣ ያገለግላታል። በፍጹም አላውቅም ይሄን ታሪክ። እና ወደ ናይሮቢ ሲሄድ ቲያማ ወንድሜ ነግሯት ተቀበለችኝ። በፍጹም ወንድሜን ታሪክ አያውቅም። ከዛ ቲያማ በጣም የጆን ጋራንግ የሚስቱ እህት ነች። የእሷም ባሏ ሚኒስቴር ነው በነገራችን ላይ። እና አወራን እዛ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ አየህ። ከዛ ዶላር ሰጠችኝ። አይረሳም። ቲያማ $200 ሰጠችኝ። ሀገር ሰላም ስትሆን ይኸውልህ እነዛ ሰዎች ናይሮቢ ተቀበሉኝ። ግን ይህን መንገድ እግዚአብሔር ያደርጋል ብዬ አስባለሁ። ተረዳኸኝ? እዛ ሰላም ይሁን። አንዳንድ ጊዜ እግዚአብሔር ይኸውልህ እኔ ሰዎች ሳይረዱኝ ሲቀሩ እግዚአብሔር ተረድቶኛል ብዬ ነው አንዳንዴ የማስበው። እኔ positive thinker ነኝ። ከዛ ባሏ መጣ። በጣም በ position ያለው ሰው ነው። በቃ እንዴት እንዳከበሩኝ ልነግርህ አልችልም። ብታምንም ባታምንም ቤታቸው 3 ቀን ሄድኩት። ከዛ በኋላ አልሄድኩኝ፣ ራኩኝ። ገባህ? ለምን መሰለህ ትጠለፋለህ። ከወንድሜ ጋር እንትን አለ። ይኸው እነ ፓስተር ፒተር ያውቃሉ። ከዛ ምድር 20 ቀን አገልግዬ ስወጣ ምን እንደሸለሙኝ ልንገርህ። ወርቄ ሲገምት ምን የሸለሙኝ ይመስላል? እዛ ምድር ላይ እንግዲህ 20 ቀን ብዙ 6 ወር ነው የቆየሁት። ያ ጦርነቱ በነገራችን ላይ ቅዳሜ ሊፈጠር እኔ ሐሙስ ዕለት ነው ከዛ ምድር ጌታ ውጣ ብሎኝ ያወጣው። የዛን ቀን እኔ አኝዋክ church ላይ ይገደል ነበር። እነ ፓስተር አኳየር ሲገደሉ እኔ እገደል ነበር የዛን ቀን ልንገርህ። ግን ከዛ ከኒምኒፍ ስወጣ ከፑልኮድ ከበድልዲድ ስወጣ ምን እንደሰጡኝ ታውቃለህ? ዳንቴል ሸለመችኝ አንድ ልጅ። ዳንቴል ማለት የመሶብ ዳንቴል ታውቃለህ? አይገባኝም። በክብር አለ እስካሁን ዳንቴል። ዳንቴል ሸለመች። ሰፊ ዳንቴል በብዙ color በአንድ ብር ገመድ የገመደችው፣ በአንድ ብር ክር የገመደችው እንዲያርጋ በብዙ ገመድ ምናምን ካለኝ እሱ ፎቶ ልክልሃለሁ። ዋጋችን ጌታ ነው። ስለዚህ አሁን ቢንያም የቁራ ጩኸት ነው የሚጮኸው፣ የጽድቅ ጩኸት ነው የሚጮኸው። ነገርኩህ እኮ አሁን እንኳን ፍሬ እያየን እኮ ነው። አሁን አንተ በዚህ angle ላይ ተከዋል የተዘጉ አሁን ዳንሳ ቸርቹን ዘግቶ ዮናታን አክሊሉ የለቀቀው church ጋር መጥቷል። አሁን በብሔር መጠቃቀም ተጀምሯል። ገባህ አባባል? አሁን የዳንሳና የዮናታ አክሊሉ አስተምሮ አንድ ሲሆን አትደነግጥም? ማለት ዮናታ ሲለቅ ለዳንሳ ሰጥቶታል። አክሱም ሆቴል ጀርባ ያለው ማለት ነው። የዳንሳ church ግን ያ የሚታየው አዳራሽ ማንም ሰው አላለቀሰም።
ቤተክርስቲያን እኮ የኤፌሶን ቤተክርስቲያን ከ200 ዓመት ከ2000 ዓመት በኋላ በ archaeologist ተቆፍራ እየወጣች ነች። በነገራችን ላይ የኤፌሶን የዳንሳ church ግን መጋዘን ስለነበረ ይኸው ፈረሰ ቸርቹ። ገባ ህዝቡም እዛ ሄደው አሁን ዮናታ የነበረበት church አሁን ዮናታ አክሊሉ አስተማሪ ነው። እሱ ያስተማረበት መድረክ ላይ ዳንሳ ምን እየሰራ ነው? እኔ ልንገርህ፣ ውሸታሞች እድሜ አይኖራቸውም። ባጭሩ ነገር እኛ ደግሞ ላንኖር እንችላለን በህይወት ግን እውነቴን ነው የምነግርህ። እኔ አሁን ጥቂት ወንበዴዎችና ቡድኖች አሁን ሰሞኑን 100 ሰዎች ተልከውብኛል። የኔን Already እኮ ዩቲዩብ ሊዘጋ እኮ ብዙ ነገር እኮ አድርገዋል።
ለምንድን ነው?
የማያደርጉኝ ነገር አለ እንዴ? እማያደርጉኝ
አዎ፣ ግን እነዛ ሰዎች የተላኩት ምንድን ነው? ከዩቲዩብ መዝጋት ባሻገር ምንድን ነው?
እዛው እኔ live ሳገለግል ይሰድቡኛል። ሌላ ሌላ ነገር ሌላ ነገር ኦንላይን ላይ ከዛ ቫይረስ ይልኩብሃል።
ኦንላይን ማለት ነው።
ብዙ ነገር እኮ ነው የምናልፈው ማለት ነው። ምንድነው ገንዘብ አላቸው፣ ሰዎች አላቸው። ነግሬ ያለው ሰሞኑን ከቤት ስወጣ ቅዳሜ ዕለት ከ wife ጋር አንድ ቦታ መሄድ ነበረብን አለችኝ። እሺ አልኩኝ እንግዲህ እና የእሷ መኪናውን already አንዳንድ ችግሮች ስላሉት ቆሟል እና በቃ የኔ መኪና ነች ያለችው እስኪ እንሂድ ብዬ እየደበረኝ ስወጣ አንድ መኪና ይከተለኛል። ከዛ በኋላ ሀና ማርያም ጋር ሄድኩኝ። ሀና ማርያም ጋር ያ መኪናውንም ተከተለኝ። ከዛ wife ን ምንም እንዳትረበሽ ምናምን ነገር ልክ ለቡ ላይ የመጨረሻ ተገናኘን ማለት ነው። እና እንዳልኩ እኔ ተኩሰው ቢገሉኝ እግዚአብሔር ካልፈቀደ አይገሉኝም። እንዳልኩ ኢየሱስ ክርስቶስ ፊት ሆኜ ምናምን ሞት ፈርቻ አላውቅም። ተረዳኸኝ አባባል? ሞት ፈርቻ አላውቅም። እግዚአብሔር በወደደው መንገድ ይሄ አፈር አፈር ነህና ወደ አፈር ትመለሳለህ፣ በወደደው መንገድ ሊሰበስብ ይችላል እግዚአብሔር። ገባህ አባባል? ግን እግዚአብሔር ሳይፈቅድ ምን ነገር አትሆንም። እንዳልኩ አንዳንዶች የኢየሱስ ክርስቶስ ጀግንነት ከሞት በኋላ ተወርቷል። ገባህ አባባል? ውለታችንን ግን በምድር እኮ እግዚአብሔር እኮ ይከፍለናል። ነገርኩ ጋምቤላ እዛ ያገለገልኩት የጸለይኩበት ምድር ኬንያ በክብር ማለት ነው። በክብር እነ ጆን ጋራንግ family ላይ በክብር ያሳለፍኩ ሰው ነኝ። ኢየሱስ ክርስቶስ ከዛ በኋላ አይተህ ከሆነ ደቀ መዛሙርቶቹ እየበዙ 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 512 ይለናል እያለ እያለ 3000 ይለናል እያለ እያለ 8000 5000 8000 እያለ የመብዛት ይወታል። እና እኔ ብቻ ለእኔ አልኑር፣ ለጽድቅ ልኑር፣ ለእውነት ልኑር። ለዚህ ነው ከቢኒያም ጋር የምታገለው። አንዳንዱ ነገር እኮ ያስፈራል።
ስለዚህ ነገ ከነገ ወዲያ ጩኸት የዝም ብሎ ጩኸት አይደለም ነው።
የኔ ብቻ ሳይሆን የአንተም ጩኸት ለደቂቃ እንዳትሰጋ።
በእርግጠኝነት ያፈራል ነው።
አንደኛ ፍሬ እያፈራ ነው፣ ምልክት እየሰጠ ነው። ለምሳሌ እኮ normal እኮ ብትናገር እኮ ማንም እኮ አይቃወምም። ገባህ በኋላ እንዳልኩ ስጀምርም ምን ያህል በእግዚአብሔር ፊት ራሴን አማጥኜ እንደጀመርኩ መስክሬላችኋለሁ፣ ነግሬሃለሁ። ሚዲያ ላይ ለመቅረብ interview የሰጠኋቸው መጽሔቶች ነበሩ። እግዚአብሔር ግን no ሲለኝ ተውት ብዬ የከፈልኩት ሚዲያ ሁሉ አለ። ያኔ የዛሬ 10 ምናምን ዓመት interview አድርጎኝ ሊያወጣኝ ሲል ተው፣ ልክ ፎቶ ሊያነሱኝ ሲመጡ ተው፣ ጊዜው አይደለም። አሁን ግን ጠንቅቄ ነው ጊዜውን አውቄ እየሰሩ ያለሁት። ለምን ያህል ጊዜ እኖራለሁ አላውቅም። ምን ያህል ዘመን አገለግላለሁ አላውቅም። ግን ምልከታዬ ህዝብን ያነቃል ብዬ አምናለሁ። ሁለተኛ ህዝብን ማንቃት ብቻ አይደለም እግዚአብሔር አለበት ብዬ ነው የማምነው። የእግዚአብሔር ሐሳብ ነው ብዬ ነው 100% የማምነው። ለምን ብትል አሁን ውጤቱንም እያየነው ነው። አሁን የስላሴ አማኞች እንንቃል አሉ አይደለ? ነገ እዚህ ምድር ላይ ሌላ ባህላዊ ሃይማኖት እስልምና እንደ ሞሮኮ፣ እንደ አልጄሪያ፣ እንደ ሌሎች ሀገሮች እንዳይውጡን እስከ ዛሬ አጽንታ የጠበቀችልን ይህን ሃይማኖት ኦርቶዶክስ ነች፣ አትንኩብኝ፣ እሷን ታሪክ አላ። ይሄ ስትናገር አንዳንዶች የግብጽ ተላላኪዎች አሉ። ገባ የሃይማኖት ልብስ ለብሰው ግን የሚያወሩት ሌላ ነው። እሷን ይቀጠቅጧታል። ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንድታከብረኝ ብዬ አይደለም ማወራላት፣ እውነትን ነው ማወራላት። ማንም ምንም አላደረገልኝም። በግልጽ ልንገር፣ ምንም ጠብቄ አይደለም። ሀገር የጠበቀችው ውለቷ ይበልጣል። ገባ ያደረገችው እሷን ግን ዛሬ ባይተዋር ማድረግ አይቻልም። በእኔ ዘመን ለምን ታሪኳን አውቃለሁ፣ ታሪኳን ተምሬያለሁ፣ ውለታዋን አውቃለሁ። እኛ የወንጌል አማኞች 2 ወር እድል አይኖረንም እሷ ባትኖር። I tell you the truth። የሚጠብቀን እግዚአብሔር አትበለኝ።
መሰረት የሰራችው ብዙ ነገር አለ። ኬንያን ማጥናት ትችላለህ። ኡጋንዳን ማጥናት ትችላለህ። ኡጋንዳ ዛሬ እስልምና ስንት percent እንደሆነ ላወራ እችላለሁ። ምን ያህል ነገር እየተፈጠረ እንዳልኩ እኔ በሀሳብ ልዕልና ነው የምሞግተው። እስልምና አልፈራም። ግን ዛሬ መጽሐፍ ቅዱስ ይዘን በ confidence እንድንሄድ ያደረገችን፣ የጸሎት መጽሐፍ ይዘን እንድትሄድ ያደረገችን ማን ነች? አረብ ሀገር ይዘህ መሄድ ትችላለህ መጽሐፍ ቅዱስ። እስልምናን ጠልቼ አይደለም፣ ሰዎችን ሁሉ እወዳለሁ። ግን ያስተምሮ ጉዳይ ነው። እኔ ካህን ነኝ፣ አገልጋይ ነኝ። ህዝቤን ላነቃ ነው። እንደ ውሻ ስንነካከስ የሥላሴ አማኞች እንደ ውሻ ስትነካከሱ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ ቅዱስ። መልእክት የጳውሎስ መልእክት አይተህ ከሆነ ተጠንቀቁ። የዮሐንስ መልእክት አይተህ ከሆነ አንደኛ፣ ሁለተኛ፣ ሶስተኛ ከሐሰተኞች ተጠንቀቁ የሚል፣ የጴጥሮስ መልእክት ተጠንቀቁ፣ ንቁ፣ ጨምሩ የሚል ነው። ለውስጥም ለውጭም እየተናገረ ያለው ማለት ነው። ዛሬ ግን እነዛ ጀግና ቤተክርስቲያኖች እነ ጴርጋሞ፣ ኤፌሶን፣ ሎዶቅያ፣ ሌሎች ፊላደልፊያ ምናምን የምንላቸው የት እንደሆኑ ታውቃለህ? ቱርክ ናቸው። የእስልምና ሀገሮች ናቸው። ስንነካከስ ኢትዮጵያ እንዳናጣ ትፈራለሁ። እንዳልኩ እምና ክርስትና እንዳይጠፋ። ስለዚህ ስለ logic ነው እያወራ ያለሁት። ስለዚህ ማንም ባይወደኝ እንዳልኩ ማንም ባይወደኝ ምንም ደጋፊ wife ባትደግፈኝ ልጆቼ ባይደግፉ ይሄን እያወራሁ እሞታለሁ። እንንቃ ነው፣ አንበላል፣ አንተኛኘክ ነውና ፍሬ ያፈራል። ድብና አድርጎ ፍሬ ያፈራል። አሁንም እያፈራ ነው፣ እየበቀለ አይቼዋለሁ።
አሪፍ ቆይታ ነበረን። እንግዲህ ለነበረን ቆይታ በተመልካቾች ስም ከልብ አመሰግናለሁ ቢኒ። ምክንያቱም በዚህ ብዙዎች ያላዩትን አቅጣጫ ያሉ ብዬ አምናለሁ፣ አስባለሁ። ዓላማችንም ያው ደጋግመን እንደምንናገረው ሌላ ቦታ ላይ ብዙ ጊዜ ከአንተ ጋር ቆይታ አድርጌያለሁ። የኔታም ላይ ሰዎችን attack የማድረግ አይደለም trend ኣችን፣ ዝንባሌያችንም አይደለም። ግን ምንድነው በእምነት ስም ከምንም ነገር በላይ ደግሞ በእምነት ስም የሚደረግ ማጭበርበር በጣም ያስጠላል። አቋራጭ መንገድ ሌላ መንገድም ትክክል ነው እያልኩኝ አይደለም፣ ግን በእምነት ስም ሲሆን ደግሞ የበለጠ ይከፋል። ስለዚህ ከዚህ ላይ ተነስተን ያልታዩ አቅጣጫዎችን ለማመልከት በምናደርገው ጥረት ላይ ከጎናችን ስለሆንክ በድጋሚ በተመልካቾች ስም ከልብ አመሰግናለሁ።
ወርቂ፣ እንደው አንድ ነገር ወደ ልቤ አሁን ራሱ መጣና ላስታውስህ። ሰሞኑን እናንተ የምናውቀው አንድ ሰው አለ እና ያ ሰው በእኔ መድረክ ላይም አንተም interview አድርገህ ከሆነ የዛሬ 4 ዓመት የወንድም ጥሩ ጸጋ ይታይበታል ሲያገለግል ደስ አለኝ ሳየው በቴሌቪዥን። Wow ጥሩ ልጅ ነው። አሁን እንደዚህ የማከብራቸው ልጆች አሉ በቴሌቪዥን የሚያገለግሉ እና በስንተኛው ቀን ሳይ guest house ምናምን ብሎ ጽፏል ማለት ነው። ከዛ ይሄ ወንድም ይሄን ለጥፎ ደወልኩለት። አታ አልኩት፣ guest house ስንት ነው አልኩት። 10,500 ብር ለ3 ቀን አለኝ። እንዴት ይሄን የመሰለ የእግዚአብሔር ጸጋ እየተገለጠብህ ለምን ትሸጠዋለህ አልኩት። እግዚአብሔር እኮ በሆነ መንገድ ይባርካል ወንድሜ አልኩት። ይሄ ወንድም በአደባባይ ስለተናገረ ነው የምናገረው ማለት ነው። በነገራችን ላይ ብዙ ብዙ ያልተሰራ እንዳይመስልህ ብዙ አገልጋዮች ይቅርታ ጠይቀውኛል። እኔን አይደለም ግን የበላችሁትን ያጭበረበራችሁትን ትኖራለህ ብላችሁ የገደላችሁትን ቤተሰቡን ካሱ። ስለዚህ ወንድም በጊዜው አልመሰለው እና ለዛውም ሰድቦኝ ዘጋ። ጥሩ ባልሆነ መንፈስ ተናግሮኝ ዘጋ። እኔ ጥሩ ጸጋ ይታይብሃል ለምን ትሸጠዋለህ ነው ያልኩት። ሌላ ምንም ነገር እኮ አላልኩትም። እንዴ በ guest house የኔ መሰለ ጸጋ ጌታ ሲጠቀምበት አይቻለሁ። ምልክቶች አይቻለሁ። እዛ ጋር ለኔ አይደለም እንዳልኩ ሰዎች። ከዛ ይሄ ሰው በቅርብ ቀን መጣ እኔ ጋር በጣም ብዙ ደወለልኝ፣ አላነሳውም። ማን እንደሆነም አላወኩም። እየጸለይኩ ነበር። መጨረሻ ላይ እኔ ነኝ ብሎ ከሰዓት በኋላ ሲደወል አነሳሁኝና ብዙ ስልክ ስለነበር እሱ ምናምን ልምጣ አለኝ። ለ5 ሰዓት ተነጋገረንና የሚገርም ያን ቀን ነው ንስሐ የገባሁት።
በአካል ማለት ነው።
ንስሐ የገባሁት ያን ቀን ነው አለኝ። ባለቤቴ አንተ ስትናገረን ባለቤቴ አጠገቤ ነበረች አለ። የዛሬ 4 ዓመት እኮ እኔ ሚዲያ ላይ እኮ አልወጣሁኝም በነገራችን ላይ ማለት አልጀመርኩኝም። ግን እንዳልኩ ነው ስቃወም ነው የኖርኩት። ምን አይነት ልምምዶችን ሐሰታዊ ልምምዶችን። ከዛ መጨረሻ ላይ ይሄ ወንድም እንዳልኩ ስቃወም በምክንያት ነው። አሁን ትላንት የተቃወምኳቸው ሰዎች ደውዬ አናግሬያቸዋለሁ። ቀደም ተው አሁን ትላንት ላይም ሶፍት የሚበላ ምናምን ነገር ብሉ እንኳ ምናምን ላቤን ብላ ምናምን ነገር አልሰራንም፣ ሰርተናል ከዚህ በፊት። ይሄ ወንድም ደግሞ ወደዚህ ልምምድ ሲመጣ ገስጬዋለሁ፣ ደውዬ ተው ልክ አይደለህም ብዬ ማለት ነው። አበዛው። ስለዚህ አሁን ያልተወደደው ሶፍት ነው። ሶፍቷን በእንትን በብልት በብልቷ እየሸጡ ሊያበሉን ነው ማለት ነው። ጄሶ እንደማብላት በለው ተው ብዬ ጮኬያለሁ። ስለዚህ ይሄ ወንድም መጥቶ ይቅርታ ጠየቀ። መጀመሪያ ላይ ይቅርታ ነው የጠየቀኝ። አይተህ ከሆነ አሁን መሳሪያ ተኮሰበት ምናምን ምናምን። ከዛ በኋላ ሰነዱን አይቼ እውነተኛነቱን አረጋግጬ ነው የቆምኩት። ገባ ምን ልልህ ነው? የዛሬ 4 ዓመት ግን ይሄን ሰው ገስጬዋለሁ። ብዙ ሰዎች አንተ እንግዲህ የምታውቃቸውም የሰማቸውም አሉና ብዙ እንደ ጠላት ያዩኝ ሰዎች ይቅርታ የጠየቁኝ ነው ያሉት። እንዳልኩ እኮ እኔ እኮ እነዚህን እኮ መንገድ ላይ ሳገኛቸው ኢየሱስ ክርስቶስ ፊት አንተ የጽድቅ ሰው ይሉኛል። ነኝ እንዴ እላለሁ። አንተ የእውነት ሰው ይሉኛል። ነኝ እንዴ አልታበይም። ገባ ግን አንዱ ነው ልንገርህ፣ አብሬያችሁ አልበላም። ምን መሰለህ ቢያበሉኝስ ሌላ ነገር እንዳልኩ እኔ ቤቴ ነው የምበላው፣ ቤቴ ነው የምጠጣው።
ለምን ለምን
ራሴን ጠብቄ ነው ራሴን ነገርኩ። እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። ገባ አንዳንድ ሰው ስቆ የሚገልህ አለ። አሁን እነዚህ ሰዎች የቀረቡ ለምንድን ነው እላለሁ። ገባ አሁን አንድ ቀን አንዱ ብድግ ብሎ መጥቶ man of God ዛሬ ከአንተ ጋር በህልሜ ስጋ ስበላ አየሁ ምናምን ነገር ካልጋበዝኩ አለ። የሚታወቅ አገልጋይ ማለት ነው፣ የሚታወቅ። ከዛ በኋላ ጸለይኩኝ ማለት ነው። ከዛ አንገናኝም ምናምን ምናምን፣ አይ በቃ ብንገናኝ የሰው ስጋ ነው የምንበላውና አንገናኝም፣ እዛው ስጋን ብላ ከፈለክ የስጋውን ብር በጥሬ ላክልኝ አልኩት። በጥሬ በባንኬ ላይ ላክልኝ፣ ኢንተርኔት ከፍልበታለሁ አልኩት። ልልል ነው መጠንቀቅ አለበት እና ፍሬ እንዳላፈራ እንዳታስብ ልልህ ነው። እና እኔ ይቅርታ የሚጠይቁ ሰዎች አሉ። ከዛስ ደግሞ የሚሰብኩብኝ አሉ። አሁን ስለታቸውን እየሳሉብኝ አሉ እንጂ የምናገረው ነገር ሀገራዊ፣ ፖለቲካዊ፣ ሃይማኖታዊ፣ ኢኮኖሚያዊ ፋይዳው ልክ ነው። ጥቁር ገበያ ብዬ ስናገር ያውቀዋል መንግስት። ገባህ ለመሆን ኢኮኖሚ ነው እያወራ ያለሁት። ኢኮኖሚን abuse አድርገውታል ነው እያልኩ ያለሁት። ገባህ? ፖለቲካዊ ለምሳሌ ታላቋን ትግራይ ባይተዋር አናድርግ ብዬ ከ2 ዓመት ከ3 ዓመት ላይ እኔ ነኝ የተናገርኩት። ስለ መስቀል አደባባይ አሁን ሙስሊሞች የጠየቁ ቀን ምናምን ያወራው ነው ሰው የሚመስለው። በሬቻ ጊዜ አውርቻለሁ፣ በተለያየ ጊዜ አውርቻለሁ። ብሔራዊ ቲያትር ላይ የኔታ ላይ ትዝ ካለ አውርቻለሁ። ብሔራዊ ቲያትር ላይ መስቀል አደባባይ ብላችሁ የእርድ ሰንጋ ስታርዱ ታርዶ እንትና ሲቀቡ ተቃውሞ ያለው ስለማይጠቅም ሌላ አደባባይ ላይ ማድረግ ይቻላል። መስቀል አደባባይ መስቀል አደባባይ ነው እና ምን ልል ነው ፍሬ ያፈራል፣
ትልቁ ነገር እሱ
ፍሬ ያፈራል። ከዛ በተረፈ ግን ፍሬውን አሁን እኔ አላጭድም። ገባህ አባባል? የጓሮ ጎመን አይደለም እያወራን ያለ ነው፣ ዘንባባ ነው። ዘንባባ ደግሞ በአንዴ ቴምሩን አይሰጥህም። ዘንባባ ቴምር ያፈራል አይደለ? ስለ ዘንባባ መጽሐፍ ቅዱስ በደንብ ያስተምራል ማለት ነው። የሚያፈራበት ወቅት ተካዩ ላይኖር ይችላል፣ አውሪው ላይኖር ይችላል። ግን ዘንባባ ዘንባባ ነው፣ በብዙ ዓመት ፍሬ ይሰጣል። የምናወራው ነገር የቡና ማሳ ልናስብ እንችላለን። በአንድ ፍሬ ላይ ያፈራ ይችላል። ግን የሚታይ ነገር አለ። የሚዳኙ ሰዎች አሉ፣ ፍትህ የሚፈልጉ ሰዎች አሉና እያንዳንዱ ነገር ሳወራ በምክንያት ነው። ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊ ነገር ነው እያወራ ያለሁት። በዛ ውስጥ ምን ያጠፋሁት ነገር አለ? ወንድሞቼን እኮ እኔ ጠልቻቸው እኮ አይደለም፣ ሳልናገራቸው የተናገርኳቸው ሰዎች የሉም። በነገራችን ላይ ሳልናገራቸው በዚህ የህሊና ጸጸት የለኝም። ተው ተው። አሁን በቅርብ ዮናታን አክሊሉ ነው አይደል እየተናገርኩት ያለሁት። ለምን አፈረስ ሽማግሌውን ብሎ ሽምግልና ጀምሬ አይ ኢየሱስ አየዋል ታሪኩ። ሽምግልና ጀምሬ ለሊት ተናደባቸው። እነዚህ ሰዎች 2 ዓመት 2 ወር ከምናምን ሸራ ቤት ውስጥ ነው ያሉት። መንግስትስ መንቃት አለብህ፣ እኩል መሆን አለብህ። የአንድ እብድ ቤት ተሰራት ብለህ ሄደህ ከምትመርቅ እዛ ጋር 78 ሰዎች የተፈናቀሉበት ቤት ለምን ፍትህ አትሰጥም? አይጠቅምማ። ስለዚህ ብታምንም ባታምንም ያለ ምክንያት አልቃወምም፣ ያለ ማስረጃ አልቃወምም፣ ያለ እውነት ሐሜት ደግሞ አይደለም፣ አናግሬያቸው ነው። አሁን ትላንት መስፍን በሾ አንስቼዋለሁ። መስፍን በሾ ሳነሳው ደውዬ አናግሬዋለሁ፣ በሰው መክሬዋለሁ። ተው ተው ተው፣ አሙቁልኞቹን አቁም፣ ተው ይሄ ሶፍት ጉዳይ አይ ያዋጣል። አሁን ውሃ ተወደደ እኮ 20 ብር ገባ። ስለዚህ አሁን ሶፍቷ ግን በ20 ብር ገዝተህ ስትበጥሳ ስትበጥሳ መስመር አላት አይደለ? እሱ ብላ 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 እና ይሄንን ምን ልልህ ነው ከዚህ ነውና ወርቅዬ እኔም ከልቤ ነው የማመሰግነው። ሃርመኒ ላይ ፍርዬ በጣም የምወዳትና የማከብራት እህቴ ነች። በዚህ መርሃ ግብር ላይ ደግሞ ከአንተ ጋር እንደዚህ ሀገራዊ ነገር ከሀገራችን ከሃይማኖታችን ጀርባ ያሉ ነገሮችን፣ እኛን የማይወክሉን ነገሮችን ለማፍረስ፣ ለማስተካከል፣ እግዚአብሔር ያልሆነውን ነገር ለማስተካከል በምታደርጉት ጥረት እኔም አንድ የማልጠቅም ባሪያን እንግዳ አድርጋችሁ የጋበዛችሁኝ ለትውልድ የሚጠቅም ነገር እየሰራችሁ ስላለ ከልቤ ነው የማመሰግነው። እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው። ከልቤ ነው የምወድ፣ ከልቤ ነው የማከብረው።
አመሰግናለሁ።
Thank you ወዳጅ።
አመሰግናለሁ። ክቡራን ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። በድጋሚ አብራችሁን ስለነበራችሁ እናመሰግናለን። ሰላም።